ልትናገር ትችላለች። Share አድርጉላትና ትምጣና ትናገራለች ራሷ።
እሺ ታዲያ እንደዛ ከሆነ ለምን አላስያዛችኋትም ከሀገር ሳትወጣ? Already 57 ሚሊዮን የዘረፉት።
እኔ የመጣሁት ትኩረቴ አሁን ትኩረቴ የመጣሁት እኔ ስለ 57 የማውቀው ነገር የለም። ስለ ታክሲዎቹ ነው የማውቀው። Accommodation ኑን እና ሁሉን ነገር አሳይኝ ያለውን ነገር እንደዚህ ለማለት ዛሬ ነገ ዛሬ ነገ ዛሬ ነገ ስትለኝ ከርማ ለአመት በዓል ናቲን የኔን ወንድም 500,000 ብር የተበደረችውን ጠራችው። ከዛ በኋላ እኔም እዛ ነኝ ያለሁት ሲል ሄድኩኝ ቀጥታ ቤቷንም አድራሻውንም ለማወቅ እዛ ሄድኩኝ። አየዋት። እዚህ የቤቷ ሰራተኞች ምናምን ነበሩ፣ ቤተሰቧ ልጆቿ ነበሩ። እዛ ሄድኩኝ አገኘዋት። ከዛ በኋላ እኔ ቀድሜ ነው ከሰራተኞቹም ከናቲም ቀድሜ ነው የሄድኩት። እኔ ሌላ ቦታ የሚሄድበት ነበረ። ያለውን ነገር በዚህ በ3 ቀን እንጨርሳለን አለች። ጉዳዩ በ3 ቀን ውስጥ ብደውልላት ብደውልላት አያልቅም። አንዴ በስራሲ አሁኑኑ በፍጥነት ይሄ ጉዳይ ጨርሺ፣ አፍጥኚው፣ ቶሎ በይ፣ ልጁን አደጋ ውስጥ እንዳትከቺው ስትላት የውሃ ሽታውን አቀረች። እኔ ወጥቼ እንደዚህ አይነት ነገር ሆነ ማለት ነው። ወደ ሚዲያ መጣ ጉዳዩ። ራሴ ወደ ጉዳዩ
መሲ ቁጥሩን የሰጠህበትን ቀን ዋትሳፕ ላይ አይተህ ንገረኝ። መቼ እንዳወቅክ ማወቅ እፈልጋለሁ። እቺ ሴት already የ57 ሚሊየን ብር ሌባ መሆኗን አንድ አይነት ሰው አንድ ግለሰብ መሆናቸውን ካወቅክ በኋላ ወዲያው ልታስይዟት ነበር ልትሞክሩ የሚገባው። ምክንያቱም already 57 ሚሊዮን ብር ከዘረፈች ይሄኛውን እንዴት ታሳካዋለች ብለን እናምናለን። ይሄኛውን የ70 ሹፌሮቹን እንዴት ታሳካዋለች? Already 57 ሚሊዮን የዘረፈች ሌባ እንዴት እነዚህን 70 ሹፌሮችስ በታማኝነት ታመጣቸዋለች ብለን እናስባለን። ልክ ያንን 57 ሚሊዮን ስትሰማ ማቆም ነው አይደል ያለብህ? እኔ እኮ እስከ ቀኑ ድረስ እስከ ዕለት ሁለት እኔ እናንተ እኔ live ላይ እስከተገናኘን ሰዓት ድረስ ማሂ የውበት ሳሎን ማለት እንትና ይቺ 57 ሚሊዮን ያጭበረበረችዋ ፓስተሯ አንድ ግለሰብ መሆናቸውን አላውቅም ነበር።
እኔ ስለማጭበርበሩ አጭበርባሪ ስለመሆኑ አይደለም የማውቀው። እኔ የማውቀው አንድ ነገር ምንድን ነው፣ እሷ የታክሲ company እንዳላትና የማሂ የውበት ሳሎን እንዳላት ነው እንጂ አጭበርባሪ እንደው መሆኗን ያወቅኩት እኔ አሁን ከ3 ቀን ከሁለት በቃ ሚዲያ ላይ እንትን ከተባለ በኋላ ከዛ በኋላ ስልኳን ጥፍትፍት አድርጋ ስትጠፋ ነው አጭበርባሪ መሆኗን እኔ አላውቅም። እኔ ጠንቋይ ቀልባለሁ እንዴ? እኔ አላውቅም።
ስለዚህ ሙኒት ማስረጃ አቅርቢልና እሱ ቀድሞ ለማወቁ መሲ ብርስቶን ለማወቁ።
መሲ okay፣ መሲ mute ሽን ክፈቺ። መሲ።
ወይ ሰላም፣ እንዴት ናችሁ?
እንዴት ነሽ? መሲ አንድ ጥያቄ አለኝ። እኔ ከዚህ በፊት እኔና አንቺ አውርተናል። ሚኪ አይደለ እንዴ ለአንቺ ደውሎ እቺ ሴት እንዲህ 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 ናት ብሎ የነገረሽ?
እሺ፣ አንዴ ከመጀመሪያው ላብራራ፣ ሁሉም ነገር ግልጽ እንዲሆን ለሁሉም ማለት ነው። በነገር መብረቁን ብታስገቢው ደስ ይለኛል።
ከእኔ ከመብረቁን አስገባዋለሁ። አንድ ጥያቄ ለአንቺ ግን ያለኝ ይሄ ነው። መጀመሪያ ማወቅና እዚህ ጋር
አዎ፣ እሺ፣ አዎ፣ እኔ ልመልስ። እሺ፣ በማሂ ጉድ ለሁኝ መብረቁ እንቅልፍ አጥቷል። ፌስቡክ ላይ በጣም ብዙ ቦታ ነው ከ3 ወር በላይ ማለት ነው። በስራ ምክንያት ምናምን እንትን እያልኩኝ ማለት ነው። እኔ ሀቡም እንደምታውቅ አላቅም፣ ሚኪም እንደሚያውቋት አላቅም፣ ሀቅ ስለሆነ ማለት ነው። ከዛ እንዳጋጣሚ ፎቶ ከጀርባ አድርጎ መብረቁ ገባና እያወራን እያለ ሚኪ ደወለልኝ ማለት ነው። ሀቅ የአላህ አትደውሉብኝ። ሚኪ ደወለልኝ ማለት ነው። ሚኪ ደወለልኝና መስዬ አሁን መብረቁ ያደረጋት ፎቶ ማሂ ትባላለች እና ባለ ሀብት እኮ ናት፣ በጣም ጥሩ ሰው ናት ምናምን አለኝ። ከዛ አይሆንም እሺ እሺ ቆይ አይደለም ወሬ ሆኗል። መብረቁ አንዴ አንተ ይላት ያኛው
ከአንድ ወር በፊት okay፣ ጥሩ በቃ ከአንድ ወር በፊት ጽፌያለሁ። እሺ።
አዎ ከዛ እንደዛ ወራንና ምን አለችኝ ደውላ፣ መስዬ ሰላም እግዚአብሔር ከአንቺ ጋር ይሁን አለችኝ። በመጽሐፍ ቅዱስ ጥቅስ ነበር ስታወራኝ የነበረው። ደህና ነኝ አልኳትኝ። ሄድኩኝ ያለችበት ቦታ ድረስ ማለት ነው።
ከዛ እንደ አጋጣሚ ሆኖ ከአማራ ክልልና ከትግራይ ክልል እንዲሁም ደግሞ ከኦሮሚያ ክልል ከጅማ አካባቢ tour የሚያደርጉ አልሰማም።
ሁሉንም ነገር
አዎ፣ ከትግራይ ክልልና ከአማራ ክልል tour የሚያደርጉ እንትን ማለት ዓለም ላይ የሚዞሩ ማለት ነው፣ የሚጎበኙ ምናምን እነሱን አደራጅቼ ጨርሼ ነበረ። ከዛ በኋላ ግን ጠቅላይ ሚኒስትር አብይ አህመድ ይሄንን ነገር አገዱብኝ አለች እና አሁን ፓርላማ ላይ ቀጣይ ወር ንግግር ይደረጋል። ከዛ በኋላ እንደ ጌታ ፍቃድ መስከረም 17 ብሩን መልሳለሁኝ፣ ልጆቼን ይንሳኝ አለች። ከዛ እኔና መብረቁ group ላይ ያስገባናት። እስከዛ ቪዲዮዎቼን private አርጉልኝ የልጅ እናት ነኝ ምናምን ስትል፣ ከዛ በቃ መብረቁም መስከረም 17 እስኪደርስ ድረስ እንትን ቪዲዮዎቿን private አደረግንላት። ለልጆቹም ስለ 57 ሚሊዮኑ ነው። ሀቡ ቪዲዮ ትስራ፣ ሚኪ ቪዲዮ ይስራ፣ እማውቀው ነገር አልነበረ። ሚኪ ደውሎ
መሲ አንድ ሰው መሆኗን እኔ ማሂ በአካል አይቻት አላውቅም፣ በፎቶ አይቻት አላውቅም። በፀጉር ቤቷ ስምና የፀጉር ቤቷ ሎጎ ነው የማውቀው። በቪዲዮ ወጣ።
አዎ፣ ከዛ በኋላ እኔ ያወራኋትኝ ስለ 57 ሚሊዮን ኢትዮጵያ ውስጥ ከትግራይ ክልል፣ ከአማራ ክልልና ከኦሮሚያ ክልል tour ያደርጋሉ ተብለው እንትን ባሉት ነው። ከዛ ሚኪ በጣም ያላት ናት ምናምን አለኝ። ይሄንን ተነጋገርን። ከዛ በኋላ እየጠበኳትኝ ነበረ። ይሄን ሁሉ ቀን መስከረም 17 ነበር የምጠብቀው። ከዛ በኋላ መጨረሻ ቀን ሚኪን ስልክ አላነሳ አለችው መሰለኝ። ሚኪ እኔ ጋር ደወለልኝና መሲ ማሂ ደወለችልሽ ወይ ሲለኝ አይ አልደወለችልኝም አልኩትኝ። ከዛ እኔ ደወልኩላትኝ፣ መስዬ የጌታ ሰላም ካንቺ ጋር ይሁን፣ እደውል አንዴ መልሼ እደውልልሻለሁ ብላ ዘጋችሁ ጆሮዬ ላይ ማለት ነው። ከዛ መስከረም 17 እኔ ብሩን እንደምትሰጥ ነው የማውቀው። በማግስቱ ጠፋች የሚል መርዶ social media ላይ ሰማው እንደ ማንኛውም ሰው ማለት ነው። ይሄ እዚህ ድረስ ነው እኔ የማውቀው። ስለዚህ ሌባ ግን እኔ መብረቁን በደንብ አድርገን
እኔ ኔትወርክ ከኔ ተቆራረጠ አልሰማሁም።
Already በደንብ ይሰማል፣ ያንቺም ይሰማል።
የኔ የኔ አልተሰማችሁም?
ምናልባት
እኔ ያልሰማሁትን ነገር የምጠይቅሽ
እሺ ማሚ ጠይቂ።
ያልሰማሁትን ነገር የምጠይቅሽ አንቺን መጀመሪያ የደወለልሽ ስለ እሷ ሊነግርሽ ሚኪ አይደለም ወይ? ምንም አይነት case የላትም ሴትዮዋ፣ እንዲህ አይነት ሰው ናት፣ እንዲህ እንዲህ ነው የተፈጠረው ብሎ የነገረሽ እሱ አይደለ እንዴ?
አዎ።
ይሄንን የተነጋገርንበት እኔና አንቺ አለ።
ማሚ አልሰማሽም?
እየተቆራረጠ አልተሰማኝም።
አዎ ብያለሁ ማሚ። እሱ ነው መብረቁ guest ላይ ነበርኩኝ። ለሚኪ ደውላለት እንደዚህ በላት መሲም ብለዋለች። ከዛ ሚኪ ደግሞ ለእኔ ደወለልኝና አረ መሲች እንዴ ዱባይ መሆኑ መኖሩን ራሱ ያወቅኩትኝ የዛን ቀን ስለዚህ ሴትዮ ሲደውልልኝ ነው። ሚኪ even ዱባይ መምጣቱን ራሱን ያላቅም ነበረ።
ሚኪ ቅድም ማሂናት ደውላ የመሲን ቁጥር ስጭኝ ያለችኝ አላልክም? አሁን ግን መሲናት አንተ ደውለህ ማሂ ጥሩ ሰው መሆኗን ባለሀብት መሆኗን እንደዚህ አይነት ነገር እንደማታደርግ የነገርካት።
እኔ ይኸውልሽ የማውቀው company እንዳላት፣ ከዚህ በፊት ማስታወቂያ አንቺም እንደሰራሽላት ሁሉም እንደሰራላት company አላት።
እኔ ያስተዋወቅኩት ፀጉር ቤት ነው፣ የደላላ አይደለም ያስተዋወቅኩት።
አስጨርሽ እኮ አስጨርሽኝ። እሺ አስጨርሽ። Company እንዳላት ነው የማውቀው። ሀብታም እንደሆነች ነው የማውቀው። እኔ ሀብታም እንደሆነች ነው የማውቀው። የመሲን ስልክ ስጠኝ አለኝ፣ ሰጠዋት። ከዛ በኋላ ከመሲ ጋር አወሩ። ከዛ በኋላ እዛ ጨራረሱ። እኔ focus ኤ ሁሉ ነገር የነበረው ስለ 57 ሚሊዮኑ ስለምኑ ጉዳን ጉዱ አላቅም። እኔ የማውቀው ነገር ቢኖር ስለ ታክሲ፣ ስለሰራሁት ማስታወቂያ፣ ስለወሰድኩት ኃላፊነት ነው። እዛ ነው የሚጨርሱትን ከማንም መብረቁ አልሽ ምን አልሽ ሁሉ የጨራረሱት እዛ ነው እንጂ እኔ የማውቀው ነገር የለኝም።
ይቅርታ፣ ቀላል ጥያቄ እኔ ለሚኪ። መብረቁ ቤት ፎቶዋ ተለጥፎ ሲወራ አይተህ ለመሲ ብርጅስቶን ደወልክላት፣ ባለሀብት ነች ካልካት፣ at least ይሄ ቀን ደግሞ
አልደወልኩላትም፣ አልደወልኩላትም፣ አልደወልኩላትም። እኔ ይኸውልህ አልደወልኩላትም።
ደወለልኝ እኮ
ማይናት ስልኳን አልደወልኩላትም። ማይናት ስልኳን ይኸውልህ ስልኳን የመሲን ብሪጅስቶን ስልክ ስጠኝ አለች፣ ሰጠዋት።
ያው ጠቅላላ ለሁሉም ግልጽ የሆነ ጥያቄ ስለሆነ ነው። ቀላል ነው ጥያቄው። መብረቁ ለጥፎ እንትን ያላት almost ከ20 ቀን በፊት እንደሆነ ይታወቃል።
እዚህ ጋር ሁላችሁም እንድትይዙልኝ የምፈልገው መብረቁ ቤት ለጥፎ ፎቶዋን እንትን ሲያደርግ process ኡ ከተደረገ ለበዓል እሷ ጋር ካሳለፍክ እች ልጅ ከሄደችው አንድ ሳምንት ነው፣ ባለፈው ሳምንት ነው ወጣች የተባለው፣ ከ9 ቀን በፊት ማለት ነው። ይሄ ነገር እሱ መብረቁ ለጥፎ ከ20 ምናምን ቀን በፊት ሌባ ነች እያለ ካለና ከለጠፋት የ57 ሚሊዮን ብር ጉዳይ ይዞ ነው መብረቁ ሌባ ነች እያለ የነበረው። ይህ ማለት ሚኪ 57 ሚሊዮን ብር እንዳጭበረበረች መሀሌትን ፎቶዋን ካየ ያውቃል ማለት ነው። ለእሷ በአካል ካገኛት፣ ማስታወቂያ ከሰራላት እያንዳንዱን ነገር ከእሷ ጋር ግንኙነት አለው ማለት ነው። ይሄ obviously ቀላል ጥያቄ ነው። ምንም ወዲህ ወዲያ ማለት አያስፈልገውም። ምክንያቱም ይህንን ጉዳይ አንስቶ መብረቁ የለጠፈው ከ3 ወር በፊት ቢሆንም እነ መሲ involve ያደረጉት አንድ ወር ነው ብላለች መሲ አይደል? ከአንድ ወር በፊት ነው የለጠፋት። ከአንድ ወር በፊት ከለጠፋት ፎቶዋን ካየ ማህሌት ማን እንደሆነች ያውቃታል ማለት ነው። Already እቺ ልጅ ባለሀብት ነች ብለው ካወሩ ማህሌትን ያውቃታል ማለት ነው። So that ይህንን ነገር ከተነጋገሩ በኋላ አሁን ይሄ ግብ ግቡ ከመጣና ልጅቷ ከሄደች በኋላ ያለው ነገር already ለማስታወቂያው የተከፈለ 1000 ድራሙ ብቻ ነው። እዛ ስትሄድ ለምንድን ነውስ መሀሌት ልትሰጥ የፈለገችው ያንን ብር እዛ እንድትቀመጥ የፈለገችው? አንተ እሷን ልትጠይቃት ልትፈልጋት እንደሄድክና የልጆቹን ጉዳይ ልትጠይቅ ከሄድክ ለምንድን ነው ማህሌት ዋና የጉዳዩ ባለቤት ሌባዋ ሴትዮ 1000 ምናምን 1300 ድርሃም ስትሰጥ ተቀብለህ stay መሆን የፈለግከው? ለምንድን ነው እሷ ስትሰጥ መቀበል የፈለግከው? So ይህንን ነገር ብትመልስልኝ ደስ ይለኛል። So ግን ይህንን ከሰጠች ቆይ ሚኪዬ፣ I know አውቃታለሁ። ሀገር ያወቃት ልጅ ነች፣ አውቃታለሁ። ሚኪዬ አሁን ይኸውልህ ጥያቄውን ምን እናድርገው መሰለህ? እሺ።
በ purpose አለ። እስካሁን ድረስ እዚህ ዱባይ ያለሁበት አለ። ያለ ፕሮግራሜ መጥቼ በእነዚህ ሰዎች ጉዳይ ነኝ ያለሁት። እስካሁንም ስጠይቃት ነበረ። ሄድኩኝ። ናቲም ደግሞ የሚጠይቃት ጥያቄ አለ። ስራውን አቶ እዚህ ጋራ ወንድሜ ስንት ጊዜ ቁጭ ብሎ እሷን ነው የሚጠብቃት። እያንዳንዱ ሰራተኞቹ ደግሞ እዛ ሄደው መጀመሪያ ቀድመው ደርሰው እኔ already ሰራተኞቹም ቤተሰብ ነበር የሚመስሉኝ። አንድ ላይ ምንም ሴትየዋ የሰራችው cover ሌላ ታሪክ ነው። ሁሉንም ነገር አነካክተዋለች። ይሄን ደግሞ በግልጽ ሰዎቹም የተጭበረበሩትም ሲናገሩ ምን አይነት ሰው ምን አይነት ኃይለኛ ሰው እንደሆነች ታውቃላችሁ ራሳችሁ። ሲቀጥል እዛ ጋራ እኔን አፌን በቃ ያን ጥያቄ አሁንስ አሁን በዚሁ እንሂድ ምናምን የሚባል ጥያቄ እንዳልጠይቃት ነው ይሄን ነገር የሰጠችኝ የማስታወቂያ ገንዘቡን ማለት ነው። እና ያለው ነገር ይሄ ነው። እኔን አሁን በዚህ ጭንቀቴ ላይ ይሄንን ጉዳይ ከፍታችሁ ይሄን የዚህ ጉዳይ owner እኔን ለማድረግ ሁላችሁም አስቡበት። ሴትየዋን አጉልታችሁ ትኩረቱ እኔ ላይ ብቻ መሆን ሳይሆን የሴትየዋን ጉድ የሴትየዋን ምን አይነት ኃይለኛነት አስቡ። እዚህ ጋራ እኔ ጠቅላላ ያነካካችኝ ከሀቢባም ጋር ከመሲም ጋር ከሁሉም ጋር ያነካካችኝ ይሄ ፕላን ነው። እኔ ተቀባይነት ስላለኝ እኔ በመልካም ስራ ስለምታወቅ እኔ ብንት ስላል ጠቅላላ አነካክታኝ አሁንም እዚህ ጋር ብቻዬን ነው ያለሁት። አሁን ደግሞ ሁሉም የኢትዮጵያ ሕዝብ ሊነሳብኝ ነው ሀሳቡ ማለት ነው። እኔ በግልጽ ለመናገር ከዚህ ሴትዮ ጋራ ምንም አይነት የሚያገናኝ የጥቅም ግንኙነት የለኝም ከ promo ውጪ።
Okay። እኔ አሁን የጠየቅኩት አንድ ጥያቄ ነው፣ ቀላል ነገር ነው። Already መብረቁ ቤት ተለጥፋ እሷን ካወቃት ከ10 ቀንና ከ20 ቀን
መብረቁን እናቴን ሰድቦ block ካደረግኩ ሺህ ዘመን አልፎኛል። እኔ መብረቁ አሁን ራሱ block ኡን ይኸው block ካደረግኩ ሺህ ዘመን አልፎኛል። መብረቁን እኔ እናቴን ሰድቦ እናቴን የሸርሙጣ ልጅ ብሎ ሰድቦ block ካደረኩት ቆይቻለሁ። መሲ ብርጅስቶንን እኔ ጉዳዩን አላውቅም። እኔ ትኩረቴ የእነዚህ ኃላፊነት ነው። እኔ የማውቀው ስለ 57 ስለ 60 የማውቀው ታሪክ የለኝም። ትኩረቴ እኔ ገደል ገብቻለሁ እኮ ከኢትዮጵያ ፈርጥጬ የመጣሁት እኮ ገደል ስለከተተችኝ ይህን ጉዳይ ለማጣራት ነው። እኔ የማውቀው ነገር የለኝም። እንዴ ስለ 57 ስለምን ትለኛ ተስፋዬ? እኔ አሁን እኮ ይህን ጉዳይ እንኳን ያወቅከው አሁን አይደል እንዴ አንተ? እኔ ታውቃለሁ ጥልቀት ጠልቀት ጠልቀት አድርጌ
እኔ እኮ አሁን እዚህ ጋር ከሰማነው ነው ወንድሜ ሚኪ አሁን
ካወሩ በኋላ ሊሆን ይችላል። እኔ አሁን ይኸው አይምሮዬም ልካር ካወሩ በኋላ ሊሆን ይችላል ያልኳት ጥሩ ሰው መሆኗን፣ ሀብታም መሆኗን፣ ሁሉ ነገሩን maybe ካወሩ። እኔ ግን መብረቁን block ካረኩ ዘመንና ዘመን የለኝም። አላየሁትም መብረቁ ቤት የእሷን ቪዲዮ። አይ ሸርሙጣ ልጅ ብለህ እናቴን ሰድበሃል። መብረቁ block ያረኩት የለኝም። ከዛ በኋላ ይሄ ጉዳይ ከወጣ በኋላ ፈትቼ ነበር። መልሰህ ትላንትና ስትሰድበኝ መልሼ block አደረኩ። Block ነው፣ ግባና የው block ነው already። ይኸው ግባና የው፣ ግባና የው። አሁን ቦለከኝ እንዳትለኝ ደግሞ እናቴን የሸርሙጣ ልጅ ብለህ ሰድበሃል። የዛ ጊዜ ነው block ያደረኩ። ከዛ በኋላ ይሄ ጉዳይ እንትን ሲል block ፈትቼልህ repost ኡን ላይ ያደረግኩልህ ነበረ የእሷን ጉዳይ። እንዴ ሁሉንም ነገር እኔ ላይ እየጠመጠማችሁ ነው። ይሄ ጉዳይ ምን አይነት አጭበርባሪ እንደሆነ ሴትዮዋን ሳታውቁ ቀርታችሁ ነው ሁሉን ነገር የምትጠመጥሙት።
አይሰማም እያሉ ነው። የማን ነው የማይሰማችሁ?
አሁን አልተስተካከለም።
እኔ ምንም እኔ ስለ 50 ምናምን እማቀው ስለ ታክሲዎቹን እዚህ ስለከተተችኝ ጉድ ነው ማቀው። እሱን ደግሞ ለማስተካከል መጥቼ ሴትየዋ የማትጨበጥ ዛሬ ነገ ዛሬ ነገ እያለች እኔን ጭንቅላቴን እንትን እስከ ማለት ድረስ አደረሰችኝ። መጨረሻ ላይ የመጨረሻ መሲም መናገር እንደምትችለው የመጨረሻ ይሄንን ልጅ ቶሎ ብለሽ ከዚህ ጉድ ቶሎ ብለሽ አሳይ፣ ነገውኑ እንጠራ ብለን ዱከም ቀጥረናት እስከ 12 ሰዓት ድረስ ቀረች ሴትየዋ፣ የውሃ ሽታ ሆና ቀረች። ከዛ በኋላ እኔ አሁኑኑ ሚዲያ ላይ እወጣለሁ ብዬ ሚዲያ ላይ ወጣው። ምክንያቱም ሰዎቹ በህገወጥ ዝውውር እንዳልጠየቅ ሰዎቹ ከሀገር መውጣት እንደሌለባቸው መጀመሪያ በሌላ group እንኳን ከፍታ ይህን ጉዳይ አድርጋ ከሆነ ብዬ እንኳን ጠቅላላ ሰዎቹን ከሀገር እንዳይወጡ ቪዲዮ ሰራው። አንድ ሰው employment ሳይዝ ከዛ አገር እንዳይወጣ ብዬ ቪዲዮ ሰራው። ሰዎቹ ተደናገጡ። ምንድነው? ቆይ ተረጋጉ። ከሴት ይሄ ነው አቋሜ፣ employment ቪዛ ምናምን ምናምን ብላ ሸውዳችሁ ከሀገር ካስወጣቻችሁ እኔን ገደል ልትከት ስለሆነ መሲም አናግራታለች፣ የሚያውቁም ሰዎች አናግረዋል። አይሆንም ብዬ አረጋጋዋቸው። ከዛ በኋላ ቀጥታ ሴትየዋ ቢደወል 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 የለችም። ቀጥታ ሚዲያ ላይ አንቺ ቤት ተከሰስኩኝ መጥቼ ያለውን ነገር ስለ እማቀው ብቻ ስለማቀው ስለ ላዳ ማስታወቂያው ብቻ አስረዳውኝ ማለት ነው። እኔ ስለ 57 ምናምን ሚሊዮኑ የማቀው ታሪክ የለኝም። እኔ ስላጭበረበረችውም እኔ እግዚአብሔር በሚያውቀው ያንን ቪዲዮ ከሰራው ከ3 ቀን በፊት፣ ከዛሬ አሁን ዛሬ ወይ 3 ቀን 4 ቀን ይሄ ጉዳይ ከመጣ በኋላ፣ አጀንዳው ከመጣ በኋላ ከስንት ቀን በፊት ነው ማቀው ይሄን ጉዳይ። በቃ እሷ አጭበርባሪ መሆኗን አይምሮዬ እንኳን ሊቀበል አልቻለም። ትልቅ company ያላት ምንም ልታደርገኝ አትችልም፣ አዋርዳታለሁ እንዲህ እንኳን ብታጭበረብረኝ ብዬ ነው የከላከችልኝ መረጃ ጋር አድርጌ ያን ማስታወቂያ ሰርቼ እንደዚህ ገደል የገባሁት። እኔ ስለዛ ጉዳይ 5 ሳንቲ የማቀው ነገር የለኝም። ስለ 57 አጭበርባሪ መሆኗ በዚህ ገብቶ በዚህ ወጥቶ ማቀው ምንም እንደውም በይበልጥ በዚህ ጉዳይ ሊያውቁ የሚችሏት አጠገቧ የነበሩ ሰዎች ናቸው። እኔ እዚህ አልኖር ምን አልል ተቀባይነቴን በህዝብ ዘንድ ያለኝን እውቅና እኮ ነው እሷ ጠብቃ እንደዚህ አድርጋ እንትን ያለችው ፈልጋ እኔ ጋ የመጣችው። ጠቅላላ ደግሞ እያንዳንዱን ነገር ከኔ ጋር ለማያያዝ ብር እንኳን የለኝም ብላ የማስታወቂያውን ገንዘብ እኔ ነኝ transfer ያደረኩልሽ አይደለም።
የፀጉር ቤቱን ማስታወቂያ።
የፀጉር ቤቱን ማስታወቂያ ብር የለኝም እንኳን ብር የለኝም።
እሺ አንዴ ተረጋጋ። ኤፕሪል 12 ቁጥሯን ላክልኝና መኪናው ቁጥርሽን የላከልኝ ማስታወቂያ ትፈልጋለች ብሎኝ ነው ብዬ አውርቻት፣ አዎ ማስታወቂያ ለፀጉር ቤቴ እንድትሰሪልኝ እፈልጋለሁ ብላ ቪዲዮ ፀጉር ቤቷን ቀርጻ ልካልኝ voice over አድርጌ post አደረግኩኝ። Post ከማድረጌ በፊት እኔ ክፍያ ነው የምፈልገው፣ ሳይከፈለኝ ማስታወቂያ አልሰራም ስላት ሚኪ ይከፍልሻል ብላ ለአንተ account ልኬ ከአንተ account ነው ወደ እኔ account የማስታወቂያ ፀጉር ቤቱን ያስተዋወቁበት የተከፈለኝ።
አዎ፣ አንቺ ማስታወቂያው እንደሰራሽ እንደ ሐሙስ ሆኖ ማስታወቂያው የፀጉር ቤቱ እንደ ሐሙስ ሆኖ ማመት ባል ቶሎ መሆን አለበት ብላ ስትጨቀጭቀኝ እኔ ያን promotion ሰርቼ የዛ promotion የማስታወቂያ እንኳን ከ family ጋር ከቤተሰብ ጋር ነው የሰራውላት ቪዲዮ እኔ ጋር። ያን ብር እንኳን ሳይከፈል ይህንን ስራልኝ አለች። እኔ trust አረጋታለሁ። ሰው support ታረጋለች በእርዳታ፣ እዚህ ጋር company አለ። Trust አድርጊያት የኔንም ብር ሳትከፍል ይህንንም እንትኑን ያንቺንም ማስታወቂያ ስጥልኝ አለችኝ። በቃ trust እኔ ስላመንኳት ብቻ ለአንቺም transfer አረኩልሽ በራሴ account ያን 100,000 ብር transfer አረኩልሽ። ከዛ በኋላ
አሁን እኔ ለሙኒት ጥያቄ መጠየቅ ይፈቀድልኝ፣ ማስረጃ ስለ ያለችውን እንድታቀርብ። አንደኛ አንተ ከማሂ ክፍያ ለመቀበልህ ማስረጃ፣ ሁለተኛ ደግሞ አንተ
የአይን እማኞች ናቸው።
Thank you። እሺ፣ መሲ ገብታ ተናግራ መሲ ምን አለች? መብረቁ ቤት ፎቶዋን ሲያይ ሚኪ ነው ደውሎ የነገረኝ አለች። ስለዚህ ሚኪ ደግሞ አይደለም፣ እኔ ለማሂ ነው የመሲን ቁጥር የሰጠሁት አለች። ይሄ ነገር መጥራት የለበትም።
እኮ መሲ እዚህ ናት አይደል? እኔ
መሲ መታለች። መሲ
No, አጠገቤ ነው ያለችው እኮ መሲ።
የአይን እማኞቹ በህግ ፊት ቃል ለመስጠት ፈቃደኞች ናቸው።
እኔ ነኝ እንደ ነገርኩሽ።
እዚህ ሀገር ላይ እኔ ከእሱም በላይ ምናልባት ከአንቺም ከሌሎቹም በላይ ህጉን አውቀዋለሁ። እርግጠኛና evidence ሳያሳዩኝ እዚህ ጋር መጥቼ አላናግረውም በፍጹም። እንደ ሚኪ አካሄድ
ማስረጃ አለሽ ማለት ነው። ሚኪ ካናዳ ሊሄድ ወደ ዱባይ እንደመጣ ማስረጃ አለሽ?
አዎ፣ ልጆቹ ማስረጃ አላቸው።
ማስረጃ ሙኒት ለምን አንድ ማስረጃ እንኳን አላሳየሽም እኮ?
የንግግር ማስረጃ ነው ሀቢቢ። እኔ የሀገሪቱን ህግ አውቃለሁ። እዚህ ጋር ምን ማሰማት እንዳለብኝ ምን ማሰማት እንደሌለብኝ አውቃለሁ።
Okay፣ ስለዚህ
እኔ እዚህ ጋር መናገርና ማሳወቅ የፈለግኩት ዋናው point ኤ መሲ ብሪጅስቶን
ኤምባሲ፣ እኔ ኤምባሲ ገብቻለሁ። በካናዳ ጉዳይ ኤምባሲ ገብቻለሁ።
ማንን አስገብታለች እሷ? ማንን ኤምባሲ አስገብታለች?
እና process ለእኔ ተጀምሯል። የካናዳ process
ሊደረግልህ ልትጨርስ ነው አንተ እዚህ የመጣኸው።
ኧረ አይደለም።
ልታጣራ አይደለም።
ይኸውልሽ አቢባ፣ ኧረ ስሙ፣ ኧረ የኢትዮጵያ ሕዝብ ስሙ።
ከወጣህ በኋላ ልንገርህ።
እቺ ሴትዮ ሙኒት የምትባል ይኸውልሽ ከዚህ ሰራተኞቹ ከእዛው አጠገቧ የማህሌት ፀጉር ቤት ከሚሰሩት ነው መረጃ የሰበሰበችው። 1,600,000፣ no, no, no።
አሁን እነሱን አሁን ልጠሪያቸው ትችያለሽ።
አዎ አስገቢያቸው። ከእነሱ ነው መረጃ የሰበሰበችው። እነሱ ደግሞ ተበልተዋል። እነሱ ደግሞ ተበልተዋል። አሁን እኔ ይሄኛውን የመኪናዎቹን የላዳሽ የታክሲዎቹን ብር ከፍላለሁ ስላልኩኝ የእነሱንም እንድከፍል ነው መሰለኝ እኔን እዚህ ውስጥ እየከተቱኝ ያሉት። እኔ ምንም አይነት process የለኝም ከእሷ ጋር።
ሚኪ፣ ሚኪ፣ እነሱ እጅ ላይ ንብረት አለ። Okay፣ እነሱ ንብረቷን ገንዘባቸውን የሚጠይቁ ናቸው።
እኔ ምንም አይነት process የለኝም። በሌለኝ process እኔ ይሄን ጉዳይ ነው ላስጨርስ የመጣሁት እንጂ ሌላ ምንም ላደርግ የመጣሁት ነገር የለም። ይሄንን የታክሲዎቹን ጉዳይ ነው ላስጨርስ የመጣሁት እኔ።
ልንገርህ፣ እኔ የምነግርህን ስማኝ። እኔ የሰማሁትን የድምፅህን የምንህን ነው የምነግርህ። ይህንን ደግሞ በቦታው ያሰማሉ እኮ እነዚህ አንከስም ካሉት አይደሉም፣ እንከሳሉን ካሉት ሰዎች መሀል ናቸው። እሺ፣ አንከስም ካሉት አይደለም። አንከሱም ያሉት ሰዎች አይደሉም፣ ከከሳሾች መሀል ነው። ይሄን እየነገርኩ ያለሁት
ከ57 ሚሊዮኑ ማለት ነው።
የሳሎን ልጆች እኮ አንከስም ብለዋል። እኔ ከነሱ ጋር ጭራሽ በስልክ እንኳን አልተነጋገርኩም። እዚህ ነው
የማህሌት ናቸው። ይኸውልሽ አሁን እቺ
ማለት አይደሉም። እኔ ከነሱ ጋር ምን ጉዳይ አለኝ?
No, no, no፣ ከነሱ ነው ጠቅላላ መረጃ እንትን ያለችው እና ማለት ነው። ይህንን አሁን እኔን ሊያጠቃኝ ይችላል ተብሎ የታሰበ መረጃ ነው። ይሄ መረጃ ጠቅላላ ከፀጉር ቤቶቹ ነው። መጥተው ደግሞ ይናገሩ። እኔ ይህንን ብር መልሳለሁ ስላልኩ ያንን ብር እኔን ተጠያቂ ለማድረግ ነው።
ጥራቸው። እኔ አላውቃቸውም። አንተ ስለምታውቃቸው አብረሃቸው በዓልን ምንን ምንን ስላሳለፍክ ጥራቸው። እኔ ግን አላውቃቸውም። እዚሁ ጋር ነው ያገኘኋቸው። ባለፈው ሳምንት ተስፍሽ ቤት ምንድን ነው ያልኳቸው? አትፍሩ፣ ስራችሁን ስሩ። Cancellation ከፈለጋችሁ ከ labour ታደርጋላችሁ፣ ካላገኛችሁ
ጠቅላላ የምትባለው 1,600,000 ብር 1 ሚሊዮን ቲቲ የምትባለው ነች ሁሉንም ነገር ለአንቺ ያለች።
ከኔ ጋር
እሷ ደግሞ ማለት ነው አይምሯ ተነክቷል መሰለኝ። እኔ በዚህ ጉዳይ ይሄንን ኃላፊነት ስለወሰድኩኝ ይሄንንም ኃላፊነት እኔ እንድወስድ ነው።
በልታችሁ ልንገርህ፣ ሁላችሁም ኮሚሽን ወስዳችሁ ሰው አምጥታችሁ አስገብታችሁ ከራሳችሁ ገንዘብ ላይ ያስቀንሳችሁ አይምራችሁ አሁን የሚነካበት ምንም ሰበብ የለም። ምንም አይምሯችሁን የሚነካ ነገር የለም።
የምን ኮሚሽን ነው? መረጃ አለሽ? ኮሚሽን ስለማግኘቴ ለእያንዳንዱ ለምታወሪው ነገር ሙኒት መረጃ ያስፈልግሻል።
አለመሳካቱ ሊረብሽህ ይችላል በትክክል okay። ግን የሚገባውን ያገኘ ሰው ደግሞ አስመስሎ መውጣት ግዴታው ነው። ይህንን ነው የሚያደርገው።
መረጃ
መሀል ግን አንድ ጉዳት እየደረሰባት ያለች ሴት እማታቀዋ፣ እነዚህ ልጆች ክሱን ሲጀምሩ ጉዳት የሚደርስባት ሴት ልጄ፣ እህቴ፣ ጓደኛዬ እምላት አብራኝ ከነገሮች ጋር የምትጋፈጥ መሲ ብቻ ናት። ያለምንም ጥቅም ያለምንም ነገር ገደል ውስጥ የገባችው ይገባሃል?
ስለዚህ እኔ አሁን እያልሽ ያለሽው የሁሉም ነገር እኔ ነኝ፣ በቃ ዋናው ተባባሪ ነኝ ማለት ነው።
አላልኩም፣ አላልኩም፣ አላልኩም። ሀቢባንም እየጠየቅኳት ነው። አንቺ በምን መልኩ ነው ግንኙነትሽ? ለምን እሷ ላይ ያናድዳትም? አንተ የሚያናድድ ነገር ከእሷ
እኔ No አይደለም። አንቺ የወሰንሽ ያለሽው ካናዳ ልትሄድ ነው። እኔ ካናዳ ልሄድ ነው።
ጠይቂኝና ለእያንዳንዱ ጥያቄ ማስረጃዬን የማቅረብ እችላለሁ።
ጠየቅኩሽ፣ መለስሽ። አንቺ አለማወቅሽን አስረጅኝ አልኩሽ። አለማወቅሽን ይሄንን ጉዳይ ከሚኪ ጋር ግንኙነት እንዳላት፣ ይቺ ማሂና ይቺ ሀቢባ፣ sorry፣ ይቺ ማህሌት አንድ አለመሆናቸውን፣ ምክንያቱም ሚኪ የሚያውቀውን ነገር አንቺ አታውቂም ማለት ይከብዳል ካላችሁ relation አንጻር።
እንዳልነገረኝ እኮ ተናገራል።
ገባሽ?
እኔ ሁሉንም ነገር ለሀቢባ፣ ሀቢባ እኮ ማቃት ጓደኛ ናት እንጂ ሁሉንም ነገር አልናገርም። እኔ ለሀቢባ
ሁሉን ነገር አልናገርም ማለት 57 ሚሊዮኑን እንደሚያውቅ አላውቅም ነበር። የ57 ሚሊዮን
ስራ እየሰራ ቆይ ይቅርታ፣ ስራ እያሰራሃት ለምሳሌ እኔ ደላላ ነኝ። Okay፣ እዚህ ስራ ውስጥ ብትቀላቅለኝ ኖሮ ሀቢባን ማናት ማሂን ሳላቃት አልሰራም። ኮሚሽኔን ከእሷ ነው የማገኘው። Okay፣ ሚኪ ይሰጥሻል ብላ እንደ ሀቢባ ብታሰጠኝ ይሄ ሌላ ጉዳይ ነው። ግን እኔ ልጆቹን ሳመጣ በዚህ በዚህ መልኩ ተባበሪኝ
እኔ አሁን እኔ ደላላ ነኝ። እኔ ደላላ ሆንኩ። አሁን ደግሞ ደላላ ነኝ። ይኸው
እኔ የሰራሁት
ምሳሌ ነው የሰጠሁት።
ወንድሜ አንዴ፣ እኔ የሰራሁት ማስታወቂያ የፀጉር ቤት ማስታወቂያ ነው። ማሂ የምትባለዋን ሴትዮ አላቃትም በመልክ። የፀጉር account ቷን ሁሉም ያውቀዋል። Pink profile፣ የፀጉር ቤቷ ሎጎ የፀጉር ቤቷ እንጂ ራሷ ፎቶ አይደለም። ስለዚህ በመልክ ስለማላቃት ማሂ የውበት ሳሎንና ማህሌት የምትባለዋ ከ3 ወር በፊት የሰማኋት ሴትዮ አንድ ግለሰብ መሆናቸውን አላቅም። እንዴት ነው ማላቀው? ፎቶ ስለሌላት፣ ቪዲዮ ስለማትከፍት። እኔ ቤት guest ገብታ እርዳታ 50 50 ሺህ ቃል ስትገባ እኔ እና እሷ ከተዋወቅንበት ቀን ጀምሮ ሚኪ ቁጥሯን ልኮልኝ ካስተዋወቀን ከኤፕሪል 12 ቀን ጀምሮ ያለውን WhatsApp conversation ኣችን፣ ደረሰኝ የላከችበት everything in case እሷ ብትደልተው ብዬ screen record አድርጌ አስቀምጨዋለሁ። እኔ እና እሷ የተዋወቅነው ኤፕሪል 12፣ ሚኪ እህት አለችኝ ዱባይ ፀጉር ቤት እንድትሰሪላት የምፈልግ gifter ኤ ናት፣ ብትወስጃት ወየውልሽ፣ እንኪ ቁጥሯን ብሎኝ ሚኪ ነው ቁጥርሽን የላከልኝ። ማስታወቂያ እንደሰራልሽ ትፈልጊያለሽ አለኝ። አዎ ስትለኝ okay ምንድን ነው? ፀጉር ቤት ነው። እሺ ቪዲዮ ላኪልኝ። ቪዲዮ ላከችልኝ። ለምን እሷ ዱባይ እኔ ካታር ስላለው ቪዲዮን over voice አድርጌ post አደረኩኝ። ከ post ከማድረጌ በፊት ክፍያዬን ጠየቅኩ። የማስታወቂያ ክፍያ ሚኪ ነው የሚከፍልሽ አለችኝ። ለሚኪ account ላኩለት፣ አስገብቶ ደረሰኝ ላከልኝ። የፀጉር ቤት ማስታወቂያ ነው የሰራሁላት። ከዛስ ማሂ የውበት ሳሎንና ማህሌት 57 ሚሊዮን ብር የበሉት ሰው አንድ ሰው መሆናቸውን ያወቅኩት የሚኪ ጉዳይ እኔ ቤት መጥቶ እያወራን ዮናስ የሚባል ልጅ comment ላይ ሲጽፍ ብቻ ነው። በተረፈ ግን ኮሚሽን ሚኪ ለመብላቱ ማስረጃ፣ ኮሚሽን ሚኪ ኮሚሽን ስትይ ቅድም ኮሚሽን
በመብላቴ ያው መረጃ ታምጣ። ዝም ብላ እኮ ነው የምታወራው ሙኒት እኮ ማለት ነው። እኔን አሁን እንደዚህ አይነት አደጋ ውስጥ
ልንገርህ አንድ ነገር፣ እኛ በማስታወቂያም በምንም አይነት
ማስረጃ ምንም ለማን ነው አሁን? እሺ ማስረጃ ላወራችሁ ነገር ማስረጃ ለማን ነው የምትልከው? ቆይ ማስረጃ መቼ አሁን ማስረጃ በሌለው ነገር
ህግ ቤት ሲቀርብ ይሄ ነገር ፈቃደኞች ናቸው ለህግ አባላት ለመናገር፣ ያላቸውንም በስልካቸው ያላቸውንም evidence ወይም ለእኔ የላኩትን ነገር ለማሰማት ፈቃደኛ ናቸው። ይሄን ፈቃደኛ ናቸው። አንተ ያያሃቸው ሴቶች ወይም እነ የፀጉር ቤት ተብለው ከአንተ ጋር የነበሩ አይደሉም። ልትጠራቸውና ልትጠይቃቸው ትችላለህ። በአካል አልተገናኘንም፣ በስልክ አላወራንም፣ ምንም ነገር እዚህ ጋር አናግሬያቸው ነው የወጣሁት እኔ። አትፍሩ፣ አከነሳሰሉ እንዲህ ነው ይሄ እንዲህ ነው ነው ያልኩት። አሁን እኔ ያልኩት አንተ ያወቅከውን ነገር ሀቢባን አለማሳወቅህን አስረዳን። አንተ ቢዝነስ ስሩ ብለህ አገናኝተሃቸው ከዛ በኋላ በመሀል እነሱ ጓደኛ ሆነው ለረጅም ጊዜ ቆይተው አልፎ ደግሞ አሁን አንተ እንዲህ አይነት ችግር ውስጥ ስትገባ surprise ልታደርግ ስለመጣ ምንድን ነው ያልከው? ከገባው በኋላ surprise አደርጋቸዋለሁ በሚል ስለመጣ ከመሲም ከሀቢባም ደብቀሃል።
ከሀቢባ ለመደበቅ አላውቅም። መሲ እንደማታውቅ ነግራኛለች። ምክንያቱም ሀቢባን አልጠየቅኳትም። አሁን ነው እየጠየቅኳት ያለው። እሱ ሲመጣ ታውቂ ነበር ሀቢባ? ሚኪ ሲመጣ እዚህ ሀገር ሲረግጥ ታውቂ ነበር?
ሚኪ ደብረ ዘይት እንደሆነ game እየተጫወትንም የነገረኝ ደብረ ዘይት እንደሆነ ነው። ዱባይ እንደመጣ የነገረኝ ይሄ ችግር ሲፈጠር ዱባይ እንደመጣና accommodation ለመጎብኘት ይህንን ስለተጠራጠራት ማስታወቂያ የሰራላትን ሴትዮ ማሂን ስለተጠራጠራት እንደመጣ ጉዳዩን ሊያጣራ እንደመጣ ነው የነገረኝ። ሚኪ ስለ 57 ሚሊዮኑ እንደማያውቅ ነበር የማውቀው። የዕለት ሁለት ነው።
እኔ አላቅም፣ እኔ አላቅም ስለ 57 ሚሊዮኑ፣ ስለ አጭበርባሪነቷ፣ ስለምን ምንም። እኔ እኮ already ስለ መታለሌ እኮ sure ናችሁ እኮ እናንተ በትክክል ታውቁታላችሁ። እና ስለ 57 ሚሊዮኑ ምንም የማውቀው ታሪክ የለም። ከመሲ ጋር አወሩ፣ ፕሮግራም አወጡ፣ መስከረም ምናምን ትመልሳለች። በቃ it's good፣ በቃ አለቀ። እኔ ጉዳዬ ስለዛ ጉዳይ አይደለም። ጉዳዬ እኔ ሌላ ነው። እኔ ሀሳቤም ጭንቅላቴም ያለው ሌላ ታሪክ ነው። እኔ ይህን ታሪክ አላውቀውም። እንደዚህ ጥልቀትም እውቀቱም የለኝም ምንም ነገር። ይሄ እውቀት ቢኖረኝ እንዴት ያስለኛል? እኔ እኮ ትልቅ ስም እኮ ነው የገነባሁት ቲክቶክ ላይ እኮ ትልቅ እኮ ታማኝነትን የገነባሁት። እንዴት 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 ቢያንስ ቢያንስ እንዴት ወንድሜን አላስመልጠውም? ቢያንስ ሌላው ይቅር፣ እንደው ሌላው ባዳ ነው። ወንድሜ እንዴት አላስመልጠውም? በዚህ ጉዳይ ኮሚሽን እንዴት ወንድሜ ላይ በላበታለሁ?
ሙኒትዬ አንድ እድል ትሰኛለሽ? እኔ ጥያቄ ነበር ለሁለቱም፣ ይቅርታ። Okay፣ ጥያቄ August 31 ሚኪ መሰረት እኔ ጋር guest በነበረች ሰዓት ልክ እያወራን ባለንበት ሰዓት ደውለላት ከ guest ወረደች። ከዛ በኋላ አድራሻዋን ነገርካት፣ መጣች፣ አገኘቻት። ያ ማለት በዛን ሰዓት 57 ሚሊዮን ብር እንዳጭበረበረች ታቅ ነበር ማለት ነው። ከዛ በኋላ ነው ይህን process ጀምረህ ገንዘብ ተበልቻለሁ እያልክ ያለው። አንደኛ አንተ ብቻ አይደለም የምታውቀው፣ ነገሮች ወደ አንተ ብቻ እያዘነበሉ ነው። ራስህን እውነቱን ተናገርና ራስህን ነፃ አውጣ። ምክንያቱም አንተ ካወቅክ ሀቢባም ታውቃለች። አራት ነጥብ። ተግባባን አይደል? አንተ እንደምታውቅ 100% እርግጠኛ የሆንኩት መሲ ላይ ደውለህ ከ guest አስወርደህ ማህሌትን የጠቆምካት አንተ ነህ።
እኔ አይደለሁም፣ እኔ አይደለሁም። ስለ ጉዳዩ እኔ ምንም አውቀው ነገር የለም። እኔ ትኩረቴ ሌላ ነው። አሁን ነው እኔ መሲ ነው surprise ያደረገችኝ አንተ ነው የነገርከኝ የምትለኝ። እኔ እንዴት ነው ይሄ ሁሉ ጉድ ሳይ እንዴት ነው እንትን የምለው?
ራሷ ሙኒት ራሱ ታውቃለች። ሚኪ ለምን ትዋሻለህ? ልጅቷ ልክ የተደበቀችበት ቦታ ቢያንስ ጠቁሙን ልጆቹ።
እኔ አላቅም፣ እኔ አላቅም።
ድብን አድርገህ ታውቃለህ። ምክንያቱም እኔን እንኳን አሁን block አድርጌያለሁ እያልክ እየዋሸ ነው። Profile ማድረግ ይችላሉ። ገባ አይደለ? መሲ
ይኸው profile አድርገው እኔ block አድርጌያለሁ። መብረቁ እናቴን ስድብ block አድርጌያለሁ አንተን።
በትልቁ ታደርግኛለሽ። እሺ።
ምንም እኮ ማስረጃ የሌለው ነገር ነው ሁላችሁ የምታወሩብኝ እኮ ያላችሁት። በቃ
በትልቁ አድርግኝ እስኪ አንዴ። ማለት ይሄ block ነው guys፣ block አይደለም። እኔ ሲጀመር በተፈጥሮ እናት ተሳድቤ አላውቅም። ነገር ግን አንተ ብቻ ለምን ኃላፊነቱን ትሸከማለህ ወንድሜ?
No, block እኔ block ነው ይለኛል። Block እኮ ያደረኩ እኔ እኮ ነኝ ወንድሜ። አንተ እንደውም ያልከኝ የሆነች እናት ጠርተህ የዛች ምናምን እኔ አልደግመውም ቃሉን እንደዛ አድርገህ
አላልኩም። እሺ አሁን ለሀቢባም ጥያቄ አለኝ። ሀቢባ በ group ልጆቹ እርዳታ ፈልገው ጠርተውሽ ነበር፣ መተሽ ነበር። መረጃና ማስረጃቸውን አስቀምጡ ብለሽ record አድርገሽ ፎቶዋን ልከውልሽ ነበር አይደል? ስለዚህ እሷ መሆኗ እንዴት አላወቅሽም? ከዛ በኋላስ ለምንድን ነው ያላገዝሻቸው? ማለት ፎቶዋን ከላኩልሽ በኋላ መረጃውን ከላኩልሽ በኋላ ለምን ጸጥ አልሽ? ለምንድን ነው ልታግዣቸው ፈቃደኛ ያልሆንሽው? ይሄ ጥያቄ ነው።
እሺ በመጀመሪያ ማሂ የውበት ሳሎን ቪዲዮ አብርታ አታውቅም። ፎቶ profile አድርጋ ስለማታውቅ አንድ አይነት ሰው መሆናቸውን አላውቅም። ማሂ የውበት ሳሎን ማለት ማህሌት ያችኛዋ መሆኗን አላውቅም። እነሱ እርዳታዬን ጠየቁ። ዮናስ ኤፕሪል 12፣ ቆይ July 23፣ July 23 live record ኡ አለኝ። ዮናስ እኔ ቤት መጥቶ guest ላይ ገብቶ አንዲት ሴት ፓስተር ነኝ ብላ እንደዚህ እንደዚህ ጎንደር መጥታ 57 ሚሊዮን አጭበርብራን ሄደች አሜሪካ ነገር እወስዳችኋለሁ ብላ ሲል ጉድ ጉድ ብዬ ቅልቦችን ጠርቼ ጉዳዩን ለቅልቦች ተናግሬ እሱም እንትን ይክፈቱና ቴሌግራም group ይክፈቱና እዛ ውስጥ ያስገቡሽና አንቺ አስገብኝና ማስረጃዎቻቸውን እንዳለ ይላኩ አለኝ። Okay ብዬ ሰምተካል ያለውን ቅልቦች አልኩት። ዮናስ አዎ አለ። ዮናስ እሺ ብሎ ሄዶ በሁለተኛው ቀን ማለት ነው group ከፍቶ አስገባኝና ግቢ ብሎ link ላከልኝ። ሲልክልኝ ተቀላቀልኩና ተቀላቅያለሁ group ኡን፣ ማስረጃዎቻችሁ እንዳለ እዚህ group ውስጥ አስቀምጦ ቅልቦችን link ኡን ልክለትና join ይላል። ከዛ ችግራችሁን ያይላችኋል ብዬ voice አስቀመጥኩኝ። ከዛ link ኡን ለቅልቦች ላኩለት። ቅልቦቹ join ያርግ አያርግ አላቅም። ከዛም በኋላ ዞር ብዬ አላየኋቸውም። ሴትዮዋ አንድ መሆኗን አላቅም። ለምን ማሂ ቪዲዮ አብርታ አታውቅም። ማሂ gift ትሰጠኛለች። ቤቴ guest ገብታ 50 50 ሺህ እያንዳንዱ እርዳታ ላይ ትረዳለች። ግን አንድም ቀን ቪዲዮ አብርታ አታውቅም። የፀጉር ቤቷ ፎቶ እንጂ ቪዲዮዎቿ እንዳለ የፀጉር ቤቷ customer ኦቿ እንጂ ራሷ ፊቷ ታይቶ አያውቅም። እኔ በአካልም አግኝቻት አላውቅም፣ በቪዲዮ አይቻት አላውቅም። ስለዛ አንድ ሰው መሆናቸውን አላውቅም ነበር።
Okay። ስለዚህ ለቅልቦች አሳልፈሽ ስለሰጠሽ ነው ከዛ በኋላ ጸጥ ያልሽው ማለት ነው አይደል?
ሁሌም እኔ ቤት እኮ case ሲመጣ ለቅልቦችም ሆነ ለተስፍሻ አደርጌው፣ አሁን በቀደም አንድ ልጅ ሞቶ አስክሬን ለተስፍሻ አደርጌው ጉዳዩን ሰጠው። ዞር ብዬ አላየውም። እሱ ነው ምላሽ ዛሬ ይዞልኝ የመጣው። እኔ እነሱን ስለምተማመንባቸው ጉዳይ ሲመጣ የሚጨርሱት እነሱ ናቸው፣ የሚረዱት በነፃ አምስት ሳይከፈላቸው አገናኛቸዋለሁ። አለቀ። እኔ እኮ አይደለሁም ጉዳዮችን የምፈታው የምጨርሰው፣ እነሱ ናቸው። ህዝብ ነው የሚያዋጣውም፣ ህዝብ ነው ችግር የሚፈታውም ህዝብ ነው። እኔ ቤቴን መክፈት ብቻ ነው የኔ ስራ። ድልድይ ነኝ፣ ማገናኘት ነው ስራዬ። ተረጂና ረጂን አገናኛለሁ እንጂ እኔ አይደለሁም ዋናዋ ችግር ፈቺ። ስለዚህ ይህ ነው።
Okay። ስለዚህ የዚህ ዋናው ቁልፍ እጁ ላይ ያለው ሚኪ ላይ ነው። ምክንያቱም ልጅቷ ሚኪ ከመስማቱ በፊትና መሲን ጠርቶ ከማገናኘቱ በፊት ራሷ ቪዲዮውን download አድርጋ አሁንም ልታጭበረብራ ያሰባቻቸውን ሴቶች ሰብስባ ይሄ ልጅ እንደዚህ እያደረገ ነው እያለች እያሳየቻቸው ነበር። በጣም የሚገርመው ከ30 በላይ የሚሆኑ ልጆችን receipt ከሰበሰብን በኋላ ይሄ የምታውቋቸው በየቀኑ ካሜራ እየከፈቱ ስለሷ እያወራን ነበር የምንውለው። በእርግጠኝነት በዙሪያዋ ያሉ ሁሉም ግለሰቦች ያውቁ ነበር፣ ሌባ መሆኗን ያውቁ ነበር። ግን ማንም ሊጠቁመን አልፈለገም ነበር። በአጋጣሚ ግን መሲ አንድ ሰው ልጅቷ ያለችበትን ቦታ ጠቆመኝ ብላ ሄደች። ማን ነበር? ሚኪ ነበር። ቀናቶች ረጅም ናቸው። ቢያንስ አንድ ወር ሊሆነው ነው። ሌባ መሆኗን እያወቀ
ኧረ እኔ አላቅም። በእናታችሁ፣ ኧረ እባካችሁ፣ ኧረ እባካችሁ። እንዴት ነው አሁን?
ካላወቅህ ለምንድን ነው መሲን
እንዴት ነው evidence ምንም በሌለበት እኔን እንደዚህ የምታደርገው? በእናትህ እኔ ምንም የማውቀው ነገር የለም። ሌባ እየሆነች ያውቁ እንዴት ወንድሜን አስበላለሁ? እስኪ ኧረ እባክህ አስብ እስኪ።
እንዴ እንደዛ ከሆነ ለምንድን ነው መሲን ደውለህ ወስደህ ያገናኛት? አንተ አይደለ እንዴ?
ኧረ እኔ ምንም መሲን በቃ መሲን አገናኝ አለችኝ። እንደማንም እኔ እኮ ሴትዮዋን እኮ ማቃት እኮ እኔ እኮ ሴትዮዋን እኮ እንደ እግዚአብሔር እኮ በቃ እንደ ቢልጌት እኮ ነው ማቃት እኮ። ራሷን እኮ የሳለችብኝ እኮ ጭንቅላቴ ላይ። እርዳታ ትረዳለች። እዚህ company አላት። እኔ እዚህ ዱባይ ላይ company አላት። ከዚህ በፊት እርዳታ ላይ ስንት ትሳተፋለች። አሁንም ደግሞ የትልቅ ታክሲ company እንዳላት ነው ማቀው። ሴትዮዋ እኮ እንደ ቢልጌት እኮ ነው ራሴ ላይ ቤት የሰራችው። በቃ እኔ እኮ ምንም የማውቀው ነገር የለም እኮ። በቃ መሲን አገናኘኝ ስትል፣ አቢዋን አገናኘኝ ስትል በእኔ የማደርገው ነገር ሌሎችም አገናኘኝ ሲሉ እንደማገናኛቸው ነው። በቃ አገናኟት። ከዛ አወሩ እንዴ። እኔ እኮ ሴትዮዋ እኮ እኔን አታላኛለች እኮ። እንደተታለልኩኝ እያወቃችሁ ነገርየውን እኔ ላይ ለመደፍደፍ ምንድን ነው ግን ይሄን ያህል ርቀት? ለምንድን ነው ይሄን የምታደርጉት? እኔ ግራ እየገባኝ ነው። ሴትየዋ አታላይ መሆኗን እኔ አላቅም። እኔ ጉዳይ የነበረው ስለ ታክሲዎቹ ስለዚህ ስለሆነው ጉዳይ ነው እንጂ ምንም ኮሚሽን አላችሁ ምን አላችሁ፣ እኔ ምንም የማውቀው ታሪክ የለኝም። እኔ ምን አጥቼ ነው ከእሷ ጋር ቦድኜ ደግሞ እዚህ ውስጥ ይሄ ሁሉ ጉድ ውስጥ የምገባው በአደባባይ እንዴ? በቦድንስ ሌላ ሰው እንዲሰራው አላደርግም እንዴ? እዛ አደባባይ ቁጭ ብዬ visit ምናምን ብዬ የምለፈልፈው እንዴ? በቦድን እንዴት ነው ሌላ ሰው እንዲሰራው ከእሷ ጋር ሌላ system አበጃጅቼ እንትን አልልም እንዴ? እንደዚህ አይነት ጥንቃቄ የጎደለው ስራ እንዴት እኔ እሰራለሁ?
እስካልተባበርክ ድረስ ስምህን ለማጥራት ለምን አልተራመድክም? ለምን በአጭሩ በእርዳታ ለመዝጋት ተጓዝክ?
ምንድን ላጥራ?
በአጭሩ የልጆቹን አፍ በገንዘብ ዘግተህ ጸጥ ለማድረግ ለምን ፈለግ?
አይደለም።
በአንተ ስር የመጡትን በአንተ ስር የመጡትን ሰዎች ገንዘብ ሰጥተህ መሸኘት የፈለግከው ለምንድን ነው?
አይደለም። እንደዛ አይደለም።
ሌሎቹን ምን አስበህላቸው ነው?
አይደለም። እኔ ይኸውልሽ አሁንም ልንገርሽ፣ ሀቢባ በውስጥ ጻፈችልኝ። ምን ብላ ጻፈችልኝ? ሚኪዬ እባክህ ይሄ ጉዳይ በቃ እኛ ወንድሞች እናግዛለን፣ በቃ ይዘጋ ምናምን ስትለኝ ነው እንጂ ጉዳዩን ህግ የያዘው በቃ እኔ አይመለከተኝም። ጉዳዩን ህግ የያዘው አጭበርባሪ ከሆንኩኝ
አንተ ነበርክ እኮ ወደ ህግ መሄድ ያለብህ አይደለ እንዴ? አንተ ከዚህ በፊት ከኔ ጋር አወራህም። አንተ ቆይ ልንገርህ፣ ሀቢባ ሳትጠይቅ በፊት አዳምጠኝ። ሀቢባ ጋር ሳትገናኙ በፊት ጉዳዩን እንዳወቀው አንተና ምን ሲሆናችሁ ለእኔ ደወላችሁልኝ። እኔ ምንድን ነው ያልኩት? አላጡል አሁን ውጣና ቪዲዮ ስራ፣ መታለልህን ግለጽ። እንዲህ መነካካት ሳይሆን በደንብ ግልጽ አድርገህ መታለልህን ተናገር። ከዛ በኋላ ደግሞ በማንም በቅርብህ ያለ አካል ሀቢባና ሙና ነበሩ የተባሉት ስትል ሙናን አላመኑባትም። ሀቢባ ደግሞ ጓደኛ ስለሆነች okay ጆከር ጋር ግባ፣ ሁሉም ሰው አገናኝቶ ሊያነጋግር ወደሚችለው ጆከር ጋር ሂድና ጆከር ጋር ገብተህ ያገናኛችሁ ብያለሁ። አላልኩህም?
እኔ አንቺን ማውራት
ያንተን ሀቅ በዚህ መንገድ ሂድ አላልኩህም?
እኔ ሙኒትዬ ይኸውልሽ፣ እኔ ከመሲ ጋር ብቻ ነው ያወራሁት። ከአንቺ ጋር ማውራቴን ራሱን የረስቼዋለሁ። ከአንቺ ጋር ያወራ ነው አሁን ይሄ ጉዳዩ ከሆነ በኋላ ነው ደውለሽልኝ። I think ፓስፖርትና ID ዋን ልከሽልኝ።
No, no, no፣ አንተ no እንዴ ሚኪ፣ አንተ ሀቢባ ጋር ከመግባት አንድ ቀን በፊት ከኔ ጋር ተነጋግረሃል።
እኔ ይኸውልሽ ሙኒትዬ፣ አመንሽኝም አላመንሽኝም እኔ ጭንቅላቴ ልክ አይደለም።
ከኔ ጋር ስትነጋገር ምንድን ነው ያልከው?
አመንሽኝም አላመንሽኝም ማለት ነው። በጣም እኔ stress አልችልም። ቤተሰቦች ያውቃሉ። ምንም stress አልችልም። እኔ ማን ጋር እንዳወራው ምን እንዳልኩ ምንም የማውቀው ነገር የለኝ። አንድ ማወቅ ያለብሽ ነገር ይሄ ጉዳይ ውስጥ መግባቴን ይኸውልሽ ኢትዮጵያ ሆኜ ነው እዚህ ገደል ውስጥ መግባቴን ሁሉም ሰው ነግሮኝ ሮጬ መጥቼ እዚህ ጋር ጉዳዩን እንትን ለማለት ያሰብኩት። ሴትየዋ ዛሬ ነገ እያለች ዛሬ ነገ እያለች አደጋ ውስጥ ከታኝ የሄደችው እሷ ናት። አደጋ ውስጥ ከታኝ አታላኝ ሁሉን ነገር አበለሻሽታ የሄደችው ማለት ነው። እኔ ምንም አይነት የካናዳን process የለኝም። ምንም አይነት ነገር የለኝም። እኔና እሷ የተገናኘንበት promotion ነው። በእርዳታ ሰው support ታደርጋለች። ሁሉም ሰው እንደሚያውቀው promotion ሰራውላት። የመጀመሪያ promo ከቤተሰቤ ጋር አለ ቪዲዮ። አሁንም ደግሞ ይሄንን promotion ሰራውላት። ስሰራላት በእምነት ነው። በቃ ምንም ነገር በእምነት በቃ ያንን ላከችልኝ። ይኸው idea ውን ሀሳቡ ኢትዮጵያኖች እንደሚደግፍ እንደሚረዳ ያንን ይዤ ሰራውላት። ጉዳዩ ደግሞ አቢባም ደውላ አንተ ይሄ ጉዳይ እኮ በጣም ያስጠይቃል ምንድን ነው ምናምን ስትለኝ አይ እኔ ያለውን ነገር ይሄ ልካልኛለች። ይሄንን እሷ በህጋዊ መንገድ ራሷ ትጨርሰዋለች፣ በህጋዊ መንገድም ጨርሳለሁ ነው ያለችኝ ሴትዮዋ ስትል፣ ከዛ በኋላ ያንን አድርጌ እኔ እንትን አልኩ። ከዛ በኋላ ጉትጎታው ይሄ ጉዳይ ሚኪ ይሄ ጉዳይ ጉትጎታው ሲበዛ ትኬቴን አልኩና ቶሎ አድርጌ ዱባይ መጣሁ። በያውኑኑ ስንላት ዛሬ ስንላት ነገ ስላት ነገ ስላት ብላ ቆይታ ቆይታ እንትን አለች ማለት ነው፣ ተሰወረች ማለት ነው። እኔንም እዚያ ቤተሰቦቼንም እዚያ በልታ ገንዘቡን ምናምን እኔ ቢያንስ እኔ እንደዚህ ከእሷ ጋር እንዴት ቦድናለሁ? ቢያንስ ቤተሰቤ እንዴት
ግለሰብ እንደ አንድ ኢትዮጵያዊ ስሙን እንደገነባ አንተ ራስህ ታውቀዋለህ፣ ከየት ተነስተህ የት እንደደረስክ። በብዙ መልካም ስራዎች ትታወቃለህ። በመልካም ስራዎችህ ላይ እንኳን የተተቸኸውን ነገር ታውቀዋለህ አንተ። እኔ እሱን እዚህ ጋር ማንሳት አልፈልግም፣ አንተ ታውቀዋለህ። ይሄ ሁሉ እንከን እያለብህ አንተ በውስጥህ የምታውቀው በዚህ ሰዓት ስምህ ሲነሳ ለማጥራት አለመሞከርህ just ሰዎችን ዝም ማሰኘት ያውም ደግሞ even በጓደኞቹ ገንዘብ።
አሁን አቢባ በዚህ ጉዳይ ማለት ነው ባለፈውም በ voice ወቅሼሻለሁ። ይሄ ጉዳይ በእርዳታ ምንም መሆን የለበትም። ጉዳዩን በደንብ በህግ አካል እስከ ኢንተርፖል እስከፈለጉ ይሄዱበት መጠየቅ እችል ነበረ። ሀቢባ በእናትሽ አሁን በዚህ ጉዳይ ተናገሪ። እርዳታ ውስጥ እንደዚህ support ተደርጎ የልጆቹ ብር ምናምን ተብሎ መሸፋፈኑ ሀቢባ ተናገሪ እስኪ ይሄንን ሀቅ አውጪ እስኪ በእናትሽ። ጉድ ነው የሆንኩት እኔ በቃ በዚህ ጉዳይ። ጉዳዩ በደንብ መሄድ ነበረበት።
ተረጋጋሽ።
መሄድ ነበረበት ጉዳዩ። አየሽ እኔ በዚህ ሁሉም ሰው
ልንገርሽ፣ ሶስት ሰዎች voice አድርገው ሚኪ ላጠፋው ጥፋት መክፈል ስላለበት እናግዘዋለን ሲሉ voice ኣቸውን forward አደረኩለትና ይኸው ሰዎች እናግዘው እያሉ ነው። በቃ እኛ ጓደኞችህ እናግዘዋለን። ስለዚህ እነዚህ ምስኪኖች የተበደሉ ሰዎች ገንዘባቸው ተከፍሎ ሴትዮዋ በህግ መጠየቅ አለባት። እሱ እኮ መክፈሉን እኮ የተስማማው እኮ እነዚህ ምስኪኖች ልጆቻቸውን ከትምህርት ያቋረጡ እራሱ እኮ ትናንትና በቤቱ እኮ ተናግሮታል።
እኔ
ለምን እሱ በወንጀል እንደሚያስጠይቀው አያውቅም። ይሄንን ሀቢባ
በወንጀልም ለመጠየቅ ነው።
ለማውራት ready ስትሆኑ mute ኤን አበራለሁ እድል ሲሰጠኝ።
አንቺ አውሪ ሀቢባ፣ ይሄን አቄን አውጪልኝ። እኔ ምን አይነት ነገር ውስጥ ነው የገባሁት?
እሺ ሚኪ ቅድምም ተናግሮታል። ሀቢባ ይሄ ነገር በህግ ያስጠይቅሃል። ቪዲዮን እንዳየው እንዴት የህገወጥ ደላላ የህገወጥ ዝውውር ቪዲዮ ትሰራለህ ብዬ ጠይቄው ራሱ አሁን ተናግሯል አይደል? እንዴት እንደዚህ አይነት ቪዲዮ ትሰራለህ ስለው ማሂ እኮ ናት አምናታለሁ፣ እህቴ ናት አምናታለሁ አለኝ። Okay ካመንካት መብትክ ነው። እኔ ደግሞ
ኧረ አምናታለሁ፣ አምናታለሁ። In a sense ምን ማለት ነው አቡዬ? አሁን ደግሞ ወደዚህ ጥሩ ሰው ናት።
ጥሩ ሰው ናት፣ ጥሩ ሰው ናት።
አዎ ጥሩ ሰው ናት። በእርዳታ ነው በምድረው ማውቃት እህቴ ናት። አንቺንስ እህቴ ነሽ እልሽ የለ እንዴ? እኔ ሁሉም እህቶቼ ናቸው እ
እኮ እህት ስለምታምናት እርዳታ ላይ ስለምትሰጥ መልካም ሰው ስለመሰለች።
መልካም ሰው ናት። መልካም ሰው ናት። እህቴ ናት። እህቴ ናት። መልካም ሰው አምናታለሁ።
ተረጋጋ እንዴ፣ ሳትጮህ ተረጋጋ።
እኔን እኮ ሁሉም ነገር ውስጥ ከተታችሁኝ እኮ።
ማን የከተተክ? ምንድን ነው?
ሁሉም ይኸው ሁላችሁም ከተታችሁኝ እኮ እኔን በቃ ዋና ሆንኩኝ እኮ።
እኔም ሚኪ እኔ ለአንተ ብዬ እዚህ ጋር እንደዚህ እየተረገጥኩ እኔም እንደዚህ
አይደለም። አይደለም፣ አይደለም ሀቢባ፣ ይሄ ሁሉ ዘም ሲጀመር ሰው ለመደፋፈን የፈለግከው አንተ ይሄ እርዳታ ተከሰሰ ሲባል አንቺ ጋር የመጣሁት አክብሬሽ ነው።
አላህ ያክብርክ።
ተከሰሰ ሲባል አክብሬሽ የመጣሁት።
አላህ ያክብርክ።
አዎ፣ እርዳታውን ሰዎቹ ይሰጣ። አሁን ይሄ እኮ ነው እኔን እኮ አሁንም ሙኒትም የጠየቀችኝ ያለችው ይሄ ጉዳይ ያስጠረጠረኝም እኔ ብሩን ሰጥቼ ሸፋፍኜ ዞርም የምል እኮ ነው የሆነው ሰው ጠቅላላ።
ያ ከመሰላቸው እኛ ዜድ 50 ሺህ፣ የደንቢዋ 50 ሺህ፣ ዳይመንድ፣ ሉላ ሐሰን እና ቃሌ ሌላ ማን ነበር? ፋይዳ ሬስቶራንት ቃል የገቡት ተውት እንላቸዋለን፣ አይከፈልም። ስለዚህ ሴትዮዋ አንተ እዳህን መክፈልህ በአንተ ምክንያት የተበሉ ሰዎች መክፈልህ
ምንም እኔ አሁን ይኸውልሽ በቃ እስከ መጨረሻው ህግ ድረስ ይሂድ። ወንጀለኛ ከሆንኩኝ በአደባባይ ልጠየቅ በቃ እ?
ሀቢባ፣ ከይቅርታ ጋር እኔ አንድ ጥያቄ ልጠይቅሽ አንቺን። አንቺ ካለሽ experience አንጻር ትንሽም የተባለ case ትልቅም የተባለ case ፈትሻል እስካሁን ድረስ። ይሄ መንገድ ከግብ የሚያደርስ መስሎሽ ነበር? መፍትሄ መስሎሽ ነበር?
ምኑ?
መፍትሄ መስሎሽ ነበር ይሄ ነገር?
ገንዘብ መክፈሉ፣ እዳውን መክፈሉ?
ምክንያቱም በእሷ የተበደሉት እሱን ብቻ ያወጣዋል እንጂ ይሄ ነገር በእሷ የተበደሉት በጣም ብዙ ሺዎች ናቸው። እነዛንስ ምን አስበሽ ነበረ?
በጣም ጥሩ ጥያቄ። እሺ፣ እነዚህ በሚኪ የተበደሉ ሰዎች፣ በሚኪ ማስታወቂያ አይተው ገንዘብ የከፈሉ ሰዎች እንዳለ ድሃ፣ የልጆች እናት፣ ልጆቻቸውን ትምህርት ያቆሙ ስለሆኑ ፍርዱ ጊዜ ስለሚወስድ ሴትዮዋ እስክትያዝ ድረስ እነዚህ ሰዎች ለደረሰባቸው ነገር መጽናኛ መጠበቂያ፣ ሴትዮዋ አሁን እኮ ጊዜ ይፈጃል አይደል? ሴትዮዋ ካለችበት ሀገር በፌዴራል ፖሊስ ተከሳ፣ ፌዴራል ፖሊስ ለውጭ ጉዳይ አመልክቶ፣ ውጭ ጉዳይ ለኤምባሲ ጽፎ፣ በኤምባሲ በኢንተርፖል እስክትያዝ ጊዜ ይፈጃል። እስከዛ እነዚህ ሰዎች ካሳ ገንዘባቸውን ከሰውም ተበድረው እንትን ያሉ አሉ፣ እዳቸውን እንዲከፍሉ እንጂ እኮ የሴትዮዋ በህግ መጠየቅ እኮ መቼም ነው እኮ የማይቀረው። እኔ እኮ ሴትዮዋ 58 ሚሊዮን ብር የበላችዋ አንድ አይነት ሰው መሆናቸውን ያወኩት እኮ የዛን ዕለት ነው። ዮናስ የሚባለው ልጅ መጥቶ በ comment ነው እኮ የነገረኝ። Comment ላይ ሀቡ እኛን የበላችን ሴትዮ ራሷ እኮ ናት ያለኝ እኮ በ comment እሱ ነው እንጂ እኮ እኔ ማሂን እኮ በመልክ አይቻት አላውቅም፣ በአካል አግኝቻት አላውቅም፣ ቪዲዮ አብርታ አታውቅም። አንድ አይነት ሰው መሆናቸውን እኮ አላውቅም ነበር። ዮናስ የዛን ዕለት መጥቶ በሚኪ ጉዳይ ስናወራ comment ላይ ሲጽፍልኝ ነው። ገባሽ? ተረዳሽ? ለሰዎቹ ለደረሰባቸው ነገር የተበደሩ ብድራቸውን እንዲመልሱ፣ ልጆቻቸውን እንትን ያሉ የተጎዱ ሰዎች at least ገንዘቡ ተከፍሏቸው ህግ ፍትህ እስኪተገኝ፣ ሴትዮዋ እስክትያዝላቸው፣ እስክትታሰርላቸው ድረስ እንደ ካሳ እንዲሆናቸው፣ እንደ መጽናኛ፣ እንደ መጠበቂያ እንዲሆናቸው ነው። ሰዎች ደግሞ ሀሳቡ የመጣው ከፋይዳ ሬስቶራንት፣ ዳይመንድ፣ ሉላ ሀሰን voice አረጉልኝ። ሶስት ሰዎች voice ኡን ቀጥታ ነው ወደ ሚኪ forward አድርጌ የውልክ እናግዘውና ይክፈል እያሉ ነው። ምን ይመስልካል? እኛ ጓደኞች ካግዘን ከፍለክ ከዛ ሴትዮዋ በህግ ብትጠየቅ ስለ እሺ አለ። በቃ ይህ ነው ያለው ነገር። በተረፈ ግን ሚኪ 57 ሚሊየን የዘረፈች ሌባ መሆኗን እንደሚያውቅ አላቅም ነበር እስከዛን ሰዓት።
እኔ አላቅም፣ እኔ አላቅም።
ሙኒት ያውቃል እያለች ነው። ሙኒት መሲ ብርጅስቶን ከ August 31 መሲ ብርጅስቶን መብረቁ ቤት ፎቶዋን አይቶ ደውሎልኝ ነው ብላለች። መሲ ብርጅስቶን ገብታ ለምን መጥታ አትናገርም?
እኔ አላቅም፣ እኔ አላቅም። ይኸውልሽ ልንገርሽ፣ እኔ ትኩረቴ ሌላ ቦታ ነው። ይህን ጉዳይ ሁሉ አላቅም ነበረ። ሴትየዋ የወጣላት አጭበርባሪ ነች። እንደዛ ሀቢባ እኔን እነዛ በቃ ልጆቹ ይረዱ እስከዛ ወንጀለኛውን እንፈልግ ስትኝ ጉዳዩ ትኩረቱ ሁሉ ነገሩ አሁን እኔ ላይ ሊመጣ የቻለብኝ ምክንያት ይሄ ገንዘቡን እመልሳለሁ ያልኩበት ነው። ምክንያቱም ኃይለኛ ብር ኮሚሽን ወስጃለሁ። ከዛ በኋላ ከዛ ኮሚሽን ላይ ብከፍል ችግር የለውም፣ ይሄ ይድበሰበስልኛል። ሰው ሁሉ expect ያደረገው ሀቢባ በዚህ ጉዳይ አንቺ ነሽ እዚህ ውስጥ ያስገባሽኝ፣ እዚህ ውስጥ for real ማለት ነው። ይሄ በጭራሽ ይሄ የእርዳታ case መነሳት አልነበረበትም። አሁን ይሄ የእርዳታ ጉዳይ ጠቅላላው የሰዎቹ ብር ይመለሳል ማለት ያንን መልሼ እኔ አድበስብሼ እያለፍኩ ነው የሚመስለው። ያው የነገሩ ሁሉ owner የሆንኩት በዚህ ነው።
ይቅርታ ጋር ለመወቃቀስ በኋላ ትደርስበታለህ።
አይደለም፣ አይደለም፣ no፣ አይደለም። እኔ አሁን ሰዎቹ ብራቸው ይመለስ ተብሎ እኔ ትኩረት የተደረገብኝ ለዛ ነው። እኔ ግን በየዋህነት ሰዎቹም no እኔም ላውራ፣ ቆይ እኔ ላውራ፣ በቃ በቃ ሁሉም ነገር አሁን እኔ ላይ መጥቷል። At the end of the day እኔ ነኝ ዋናው ሌባ።
እናግዘው ሲሉ forward ማድረጌ እነዚህ ሶስቱ ሰዎች ዳይመንድ፣ ፋይዳ ሬስቶራንት፣ ሉላ ሀሰን እናግዘው ሲሉ ሶስታቸው voice ሲልኩልኝ በዋትሳፕ ወደ ሚኪ forward አድርጌ እናግዘው እያሉ ነው ማለቴ ይሄ ስህተት ነው። ከዛ ውጭ ግን ሚኪ ለታሜ የሴትዮዋን የላክልኝን account number ሙሉ ስሟን የላክልኝን ልኬ ታሜ system ላይ እይልን ከኢማራት ወጥታለች አልወጣችም። እኔ እስከዛም ሰዓት ድረስ አንተ የ57 ሚሊዮን ብሩ እንደምታውቅ አላውቅም ነበር።
አንተ ምንም ነገር ሳታውቅ account ቷ እንዴት ሊኖር ቻለ?
Account
Account ቷ ነው ቴሌግራም ላይ group ላይ ይኸውልሽ፣ group ኡ ላይ ያስገቡት በማለት የፍራሽዋ ነው።
ሁሉ ነገር
ቴሌግራም group ኡ ላይ ጠቅላላ ያስገቡት ማለት ነው። በራስሽ ካልሆነ አናምንም ብለዋት ከ group ኡ ላይ ከቴሌግራም group ኡ ላይ ነው account ቷን ያገኘኋት። እኔ account ቷን አላውቀውም ጭራሽ።
እሺ።
ጭራሽ።
ሌላው ጥያቄ ለሀቢባ። ሀቢባ፣ ከዚህ በፊት ተስፍሽ ቅንልቦችን ተስፋዬ ቤት ጀጎል ቤት አግኝቸው ስንጠይቀው ምንም አይነት የነገርሽው ነገር እንደሌለ ነው የተናገረው። ምንም የሚያውቀው ነገር ጭራሽ በጣም aggressive ሆኖ ምንም ስለዚህ ጉዳይ ስለ ቴሌግራም ምናምን ያልሽው ነገር እንደሌለ ነው የተናገረው።
ለመንገሬ ማስረጃ ለማቅረብ እችላለሁ። ለመንገሬ ማስረጃ አለኝ። እኔ ለእያንዳንዱ ለምናገረው ነገር ማስረጃ አለኝ፣ ለሁሉም ነገር።
ከይቅርታ ጋር ብትጠሪው፣ እኛ ቀርተ ነው፣ እኔ specially ጠርቼው ስለማላውቅ ብትጠሪው።
እኔ እጠራዋለሁ።
በመሀል ወደ ዋናው ጉዳይ እንዳንረሳ ሚኪ፣ ዛሬ ቀጠሮ ነበረን እና ምን አደረጋችሁ? ክስ መሰረታችሁ እዛ ባሉት ልጆች ዱባይ ላይ?
አዎ፣ process ላይ እንቅስቃሴ ላይ ነን ያለ ነው ተስፍሽ።
እሺ፣ ታሜ ደግሞ የላከልኝ voice ሲደውልላቸው እንደማያነሱ፣ ጠብቋቸው እንዳልመጡ፣ ክስ ለመመስረት ሰኞ በቀጠሯቸው መሰረት ታሜ
ሰዎቹን እየሰበሰብን ነው። ከሳሾቹ የሚከሱትን ሰዎች እየሰበሰብን ነው። የፀጉር ቤቷ ጭምር ፀጉር ቤቷን የገዛችው ልጅ ትላንት ጽፋልኝ። አሁን በእነሱ ነኝ ያለሁት። አሁን ያለው ዱባይ ነኝ ያለሁት።
ታሜ
By the way ውክልና ሰጥታለች።
አለ።
የተሸጠ ነገር የለም።
ታሜ ደውሎልክ ነበር።
በዚህ አጋጣሚ
እንዴት ነህ? አንዴ live ላይ ትመጣለህ please? Thank you።
በዚህ አጋጣሚ እዚህ ኢትዮጵያ ያለውን ኃላፊነት እኛ ወስደን ዛሬ የደረስንበትን ነገር update እናድርጋችሁ። ከሶስት ሀገር ክስ እንዲመሰረት አድርገናል። ጎንደር አሉ በጣም የሚያሳዝኑ ሰዎች። በነገራችን ላይ እነዚህን ሰዎች በቪዲዮ ስታዩና ችግራቸው አንድ mute አድርጉልን። የማን ነው ሙኒት አድርጊ፣ አንቺ mute አድርጊ። ጎንደር ያሉ አሉ፣ ባህር ዳር ያሉ አሉ። አዲስ አበባ ደግሞ ከጎንደር መጥተው ትሄዳላችሁ ተብለው ልጆቻቸውን ለአንድ ዓመት ትምህርት አቋርጠው እዚህ ያሉ ሰዎች አሉ። በእሷ የተበሉት ማለት ነው ከ57 ሚሊዮን ውስጥ። So እነዚህ group ኦች በራሳቸው ጎንደርም ያለው ጎንደር ክስ እንዲመሰርት፣ ባህር ዳር ያለውም ባህር ዳር ክስ እንዲመሰርት፣ አዲስ አበባ ያለውም አዲስ አበባ ክስ እንዲመሰርት ተደርጎ በፌዴራል ደረጃ ጉዳዩ ተባብሮ በኢንተርፖል እንድትጠየቅ እንቅስቃሴ እያደረግን ነው። ዛሬ የቀጠርኳቸው ሰዎች እኔ ጋር መጥተዋል። በስልክ አናግረውኛል። እያንዳንዱ እየሄድን ያለበት ነገር በቂ መረጃዎች ተይዞ የምትያዝበትን ነገር ለመፍጠር ሀገር ውስጥ ያሉትን ነገሮች እየሰራን ነው። እነዚህ ወገኖች ቪዲዮ እየቀረጽን already document ኣቸውን እያለውን ምን አይነት ሰዎች እንደሆኑ ገብተውም እንዲናገሩ እድል እየሰጠናቸው በደንብ ስታውቋቸው ደግሞ የምታዝኑላቸው ናቸው እነዚህ ወገኖች ማለት ነው። 57 ሚሊዮን የተበሉት አንዱ ባለቤቱ በዚህ ጉዳይ ስኳሯ ብስቶ እንትን ብሎባት ጽንሷ ወርዷል። ሁለት ልጆች ያላት እዚህ ማደሪያ የሌላት መከራ ውስጥ ገብታ ይኸው ትሄዳለች ተብሎ ልጆቿ ሳይማሩ እዚህ ሜዳ ላይ የቀሩ አሉ። አራት ልጆቿን ይዛ ከቤተሰቧቸው ከባሏ ጋር ተይ እያላት ተጣልታ ትዳሯን የፈታቻለች። ስለዚህ እነዚህ ነገሮች እጅግ በጣም አደገኛ ጉዳይ መሆናቸው 103 ሰዎች ብቻ አይደሉም። እንግዲህ 103ቱ ምን ያህል ቤተሰብ ይዘዋልን እንትን በሉት ማለት ነው። እዚህ ለ6 ወር ትሄዳላችሁ ተብሎ ክስ መስርተው 6 ወር ተቀምጠው ይሄዱ አሉ።
የቀን ልቦችን አስገቢው።
እቃቸውን ሸጠው ማለት ነው። ዞሮ ዞሮ እነዚህ ሰዎች ምንም በማያውቁት የተጭበረበሩ ንጹህ ወገኖች ናቸው። ምንም በማያውቁት ትሄዳላችሁ በሚባለው ማለት ነው። ስለዚህ እሷን የማሳዝ ጉዳይ የሁላችንም ኃላፊነት እንዲሆን ለማስመርም ጭምር ነው። ወደኋላ የምንልበት ነገር እንደሌለ ለማስመርም ጭምር ነው የፈለግኩት።
መቀጠል ትችላላችሁ። እኔ ጨርሻለሁ።
ስለዚህ እኔም አሁን መናገር እንደምፈልገው ሁሉም ነገር ከመጀመሪያው ጀምሯል። ሁሉም ነገር በህግ ይሂድ። መጠየቅ ባለብኝ ሁሉ ለመጠየቅ ዝግጁ ነኝ። መሰቀልም ካለብኝ በዚህ ጉዳይ ምንም አይነት ነገር እጄ ካለበት ከእሷ ጋራ ተሞዳሙጄ ኮሚሽንም ተቀብዬ ምንም ከሆነ ለመጠየቅ ዝግጁ ነኝ። እርዳታውም አይመለከተኝም። ማንም እንዲረዳኝ አልፈልግም። ማንም ጉዳዩን ጠቅላላ በህግ ነው። ማስታወቂያ ነው የሰራሁት። ማስታወቂያ ሰርቻለሁ። በአካውንቴ የገባ 5 ሳንቲም የለም። በየዋህነት ነው እዚህ ውስጥም የገባሁት። እግዚአብሔር ሁሉንም ይፍረድ፣ ህግም ይፍረድ። ወደፊት ይሂድ። እኔ አቢባን አክብሬ ቤቷ ሄጄ ተከስሼ እሷ ያለችኝን ነገር ህዝቡም የሚደግፈውን ነገር ግን አሁን የፈለገ ይሁን ሂዱበት። በጠቅላላ ሁላችሁም በህግ ይለቅ ይሄ ጉዳይ በህግ በቃ እስከ መጨረሻ ድረስ። እኔም እዚህ ወንጀል ላይ ከተካተትኩኝ በወንጀል ልጠየቅ ጠቅላላ ማለት ከማስታወቂያ ውጪ ምንም አሁን ከዚህ በኋላ መልመጥመጥ የሚባል ነገር የለም። ወደፊት ነው። ስለዚህ ሁሉም ሰው በህግ ከማስረጃ ጋር ለመጠየቅ ዝግጁ ነኝ። Mute አደርጋለሁ። አመሰግናለሁ።
ሰላም ተስፋዬ፣ እንዴት ዋልክ?
እግዚአብሔር ይመስገን አለው። ሰላም ነው። እንዴት ናችሁ?
አልሐምዱሊላህ። አንዳንድ ጥያቄዎች ስለነበሩኝ ነበር እንድትነግርህ እሷ እንድጠራህ ያደረኩት። ጥያቄ ከዚህ በፊት ተስፍሽ ቤት ተስፋዬ እንትና ማን ነው ጀጎል ጋር ተገናኝተን ስናወራ የጠየቅንህን ጥያቄ ታስታውሳለህ። የእነዚህ ልጆች ጉዳይ አንተ ቴሌግራም group ውስጥ ስለነበርክ ምን ነበር፣ ከምን ደረሰ፣ በምን መልኩ እኛ ልንረዳቸው እንችላለን ተብሎ ለቀረበልህ ጥያቄ ታስታውሳለህ። አንተ በፈለግከው መንገድ ተረድተኸዋል። ግን ከሰጠህን መልስ አንዱ ስለነሱ ምንም የምታውቀው ነገር እንደሌለ ሀቢባ ምንም እንዳላለች ነበር የነገርከን። እዚህ ጋር ደግሞ ሀቢባ ስታስረዳን አሳውቃህ እንደነበር ነው። ለምን ችላ አልከው ይሄን ጉዳይ?
እ?
ለምን ችላ አልከው ይሄን ጉዳይ?
እሺ፣ አሁን እስር ላሉትም ይሄን ጉዳይ እንደነገርኩሽ ሀቢባ voice ከእናንተ ጋር ከወጣሁኝ በኋላ ነው voice ኧን scroll እያደረግኩኝ መጀመሪያ ላይ የላከችልኝም voice የሰማሁት። እዛ እንዳለው ደግሞ ቶማስ ብሎ ገብቷል፣ አንዴ ደግሞ FT ምናምን ነገር የሚል ብሎ ገብቷል የሚል እኔ ቴሌግራም group ውስጥ አልገባውም። መረጃውንም ይሄ የሚባለውንም ነገር አልሰማውም። ምናልባት አሁንም በደንብ አድርጌ ማጥራት የምፈልገው በቀደም ልትጠይቁኝ የፈለጋችሁበት መንገድ ልክ አይደለም። አሁንም አንቺ ልትጠይቅኝ የምትፈልጊው ይሄ እየሄድሽበት ያለው ችላ አልከው የሚለውን አካሄድሽ ልክ አይደለም። እነዚህ ቴሌግራም group ውስጥ እኔ አልገባሁም። ሀቢባ voice አድርጋልኛለች። 103 ሰዎች የዚህን ያህል ገንዘብ ተበልተው እና የምታግዛቸው ነገር ካለ አግዛቸው የሚል ነገር voice ላከችልኝ። ቴሌግራም group ም እልክልሃለሁ ብላ ቴሌግራም group ኡም አሁን አለ። እስካሁን ድረስ join አላደረኩም። የዛን ጊዜም አላደረኩም፣ አልገባሁም። ስለዚህ case ም አላውቅም። እናንተ ስታወሩ እንግዲህ የጠራኝ እኔ ከአንድ ትልቅ ሰው ጋር እያወራሁኝ በተደጋጋሚ አራት ጊዜ ሲደውልልኝ ጊዜ ባይቸግረው ኖሮ የኔን እገዛ ባይፈልግ ኖሮ ይህን ያህል ደጋግሞ አይደውልልኝም። ስለዚህ ብዬ ስልኩን አቋርጬ ወደ እሱ ደወልኩለት። እፈልግህ ነበረ አለኝ። ገባው። እኔ ድጋፌን የሚፈልግ መስሎ ነው ወደ እሱ የሄድኩት። ሲሄድ ግን የጠየቀኝ ጥያቄ አንድ ልጆች 57 ሚሊዮን ብር ተበልተዋል እና እዛ group ውስጥ ደግሞ አንተ አለህበት፣ ስለዚህ ጉዳይ ታውቃለህ ወይ? Group ውስጥ አንተ አለህበትና ታውቃለህ ወይ የሚል ነገር አነሳ። ጥያቄው በፈለግሽው ልትተረጉሚው የምችይበት ነው። አሁን እርዳታ ልታግዢው ብለሽ የሄድሽው ሰው 57 ሚሊዮን የተበሉ ልጆች group ውስጥ አለህበት የሚል አይነት ነገር ሲያቀርብ እኔ የዛን ጊዜ የሆንኩትን ያው ስሜታዊ የመሆን ነገር በእኔ ላይም ታይቷል። ለእኔ ቤተሰቦች live ኤን ከፍቼ ለማብራራት ሞክሬያለሁ። ከዛ ውጪ አንድ ለምን ችላ አልከው የሚልም ሰው ያቅሙ ነው እንትን የሚለው። ይሄንን ጉዳይ እኔ እዛ group ውስጥ መረጃውንም ማስረጃውንም አላውቅም። አንድ ሀቢባ voice አርጋልኛለች። እኔ live ላይ እንደውም ተደዋውለን ነበረ። ደውዬ ነው የጠየቅኳት። እንደዚህ አድርገሽ ማነው ነግረሽኝ ነበር ወይ የሚል፣ አዎ ነግሬሃለሁ፣ link ኡንም ልኬልሃለሁ፣ voice ህን ግባና እየው ስትለኝ እንግዲህ መቼ ከ2 ወር ከ3 ወር በፊት የነበረ voice ነው። Scroll አድርጌ ሂጄ ብዙ ነው የምንለዋወጠው መረጃዎችን፣ የብዙ ሰው case ን አቅማችንን እንደፈቀደ ለመስራት እንሞክራለን። እኛ ጋር የሚመጡትን ሁሉንም ደግሞ ያው የማንሰራቸው ስራዎች ብዙ ይበዛሉ። ሀቢባም ጋር የሚመጡ ከሌላም ከእናንተም ጋር የሚመጡትንም የምንችለውን እንሰራለን፣ የማንችለውን እናደርጋለን። ስለዚህኛው ግን voice ኧን ሰምቼ or ከፍቼ ሌው አልስማው አላቅም፣ ብቻ ስልኬ ላይ እንደመላኩን አውቃለሁ። ቴሌግራም group ኡ ላይ ግን አልገባሁም። ከገባው ግቡና እዩ። ልጆቹም ማን ብዬ እንግዲህ ቶማስ የሚል ቴሌግራም user ካለኝ እዚህ ውስጥ ያለ ሰው ማስረጃውን ማምጣት ይችላል።
ጥያቄው አጭር ነው።
አንድ
ሰምተኸዋል።
ሁለተኛ እኛ የበጎ አድራጎት ድርጅቶች ነን።
Anyway እንዳባባልህ በሰዓቱ አልሰማኸውም።
ይሰማል አይደል? ኔትወርክ ትንሽ
ይሰማል ይሰማል። እዚህ ጋር ግን አንድ ጥያቄ
አለው ይሰማለሁ።
ያው
አዎ ትሰማለህ።
ሀቡ ነግረሸዋል፣ ነግሬዋለሁ ብለሻል አይደል? ነግሬው እንደዚህ የተበሉ ብለሽ መቶ ምናምን ሰዎች የተበሉ አሉ እንደዚህ እንደዚህ ሚሊዮን ብር እያሉ ስለሆነ ይህንን ጉዳይ እንድትይዘው ምናምን በሚለው መልእክት ስታስቀምጭለት ራሱ ደውሎ account ይከፈትና በቴሌግራም እንደዚህ እናደርጋለን አለን አልሽ አይደል?
ደውሎ አይደለም፣ ደውሎ አይደለም፣ live ላይ ጠርቼው ዮናስ የደወለውማ ትናንት
ጥያቄ
Already ሀቢባ live ላይ ጠርቼው ስለዚህ ጉዳይ ነገርኩት እና ቴሌግራም ከፍተው እንቀላቀል አንቺም ግቢና እኔንም ሳቢኝ አለኝ የሚለውን ሀቡ ነገረችን አይደል? So 57 ሚሊዮን ብር የተሰረቀውን ነገር ተስፋዬ ቀድሞ ያውቀዋል ነው። አሁን ቀላሉ ጥያቄ ምንድን ነው? አሁን ትላንት ገና ነው የሰማሁት፣ አሁን ስወጣ ነው የነገርኳት የሚለውን ነገር እንዲያጠራልን ስለፈለግኩ ነው። ምክንያቱም ወደ እኔ እየጠቆመ ያለበት ሂደት ስለገባኝ ነው። ያንን እንዲመልስ ነው። እድሉ አለ፣ ተናገር።
መልካም እሺ። እኔ የቁጥሩን ነገር ምንም የማስታወስ የተበሉ ልጆች አሉ የሚል ነገር voice ኡን ነው አሁን ትናንትና ከሁለታችሁ ባላችሁበት ቦታ ተጠርቼ እንትን ካልኩ በኋላ እንደዚህ ልከሽልኝ ነበር ወይ ብዬ ደወልኩላት። ከዛን ስንትን ስላት ስጠይቃት አዎ ልኬልህ ነበረ፣ voice ኡን የላኩልህም voice እና link ኡን ስልክ ላይ ግባና እይ አለች። እኔ ጋር እልፍ voice ይላካል፣ እልፍ link ኦች እንትን ይላሉ፣ join እንዳደርግ ይፈልጋሉ፣ እንደዚህ አይነት ነገር። ስለዚህ እኔ እዛ group ውስጥ አልገባሁም። ያንንም ስለ ብሩም እናንተ ስታወሩ እኔ surprise ነው። ወንድ ይሁን ሴት፣ ቀይ ትሁን ጥቁር፣ ረጅም ይሁን አጭር፣ ምንም የማውቀው ነገር የለም ያልኩህም ለዛ ነው። የዛን ጊዜ አንተ ቤት ስጠራኝ ስለዚህ ጉዳይ ላይ አላቅም። ምክንያቱም voice ከሀቢባ ጋር በቀን ሶስት አራት ጊዜ voice እንላላካለን። 30ውንም ቀን የምንላላክበት ጊዜም ይኖራል። በመሀል ደግሞ gap ም ይኖራል። እማላይላትም የማልመልስበትም ጊዜ አለ። ስለዚህ ስለዛኛው ጉዳይ አንተ ጋር ስመጣ የኔን ድጋፍ የኔን እርዳታ ትፈልጋለህ ብዬ ነው የመጣሁት። ስመጣ ደግሞ የጠየክባትን አጠያየቅም ልክ ስላልነበረ ያንን ምላሽም ለመመለስ ችያለሁ። የጠየክበት ምላሽ ደግሞ ማን 57 ሚሊዮን ብር የተበሉ group ልጆች ውስጥ አለህበት የሚል ነገር ነው። ምንድን ነው እዛ ውስጥ ከሰራቂዎቹ ጋር ሁኜ ወይስ ከተበሉ ሰዎች ጋር ሁኜ የመለየት ሁኔታ ውስጥ አልነበረም። በኋላ እንደዚህ ነው የተረዳው፣ እንዴት ነው የተረዳኝ ስትል የተረዳው እንደዚህ እንደዚህ ስትለኝ ነው የሚል ነገር ሳነሳ በኋላ አስተካከልኩ። ቢሆንም ደግሞ ቢሆንም ብዬ ቢሆንም እኔ ጋር የሚመጡ case ኦችን ሁሉ እረዳለሁ ማለት አይደለም። አንተ ጋር የሚመጡትን ሁሉ እንደማትረዳ የሚል ነገር አልኩ አይደል? የዛን ጊዜ ሙኒት እኔ የአንድ የግለሰብ አገልጋይ እንደሆንኩ አንተ ደግሞ የህዝብ አገልጋይ እንደሆንክ ገለጸች። Of course እኮ ችግር የለውም። ይሄ እኔ እንግዲህ ከግለሰብ
ይህንን ደግሞ እዚሁ ስር ጥያቄ ስላለኝ አንተ የተጠየቅከው መልሰኸዋል። አሁን እኔ ላስረዳ። አንተ በዚህ ሰዓት ሀቡ message ልካልኝ አልሰማሁትም ስትል በማንም ጭንቅላት ተቀባይነት አያገኝም። እኔ በእርግጠኛነት የምናገረው ምክንያቱም ስራም ስትሰራ ከሁላችንም ጋር አትሰራም። ከህዝብ ጋር እየሰራህም አይደለም ያለው። አንተ የምትሰራው ከሀቡ ጋር ነው የምትሰራው፣ ከሀቢባ ጋር ነው እንጂ ከ10 ስራዎች አንድ ነገር ብትቀበለን ያውም በስንት ዘበት ነው። እንደገና ደግሞ በትክክልም መንገድ ሄዶልን አያውቅም። Okay፣ እኔ በአንድ ስራ ነው የማውቅ፣ በሁለት ስራ ነው የማውቅ። ከዛ ውጭ ግን በማየት ደረጃ ሀቢባ ከአፏ አውጥታ ሳትጨርስ ያ ነገር ይጠናቀቃል። በተጠራ ቁጥር እዛ ቤት ትገኛለህ። አንተ ከ swimming pool ውስጥ ወጥተህ ያናገርካት ሴት ናት ሀቢባ ማለት፣ ከ swimming pool ውስጥ እሷ ስለፈለገች። Okay፣ እኛ ደግሞ ፈልገንህ መረጃ አምጡ። እኔን personally 74 ልጆችን አምጥቶ የጣለ ሰው የዛን account እንድታጣራልኝ ስጠይቅህ ምንድን ነው ያልከኝ? ማስፈራራት እንዳይሆን፣ ሁሉም ስራ ማስፈራራት ነው እኔ እስከማውቀው። ማስፈራራት እንዳይሆን ግን ወረቀት ከኤምባሲ ድጋፍ አምጭልኝ ብለህ ጠይቀኸኛል። ታስታውሳለህ አይደለ? በዚህ ሰበብም ትችት ሰዎች ጋር ሲሄድ ሙና ተይ አልተረዳሽም ይሆናል አስረጂው እንዲህ እንዲህ ስለተባለ በመሀልም ደግሞ በተፈጠረው ከልጅህ እናት ጋር በተፈጠረው ነገር በዛው ስንግባባ ተውኩት ነገሩን፣ ወደ ራሴ ጉዳይ ሄድኩኝ። ግን አሁንም ቢሆን አንተ የምትሰራው ስራ ሀቡ የምትሰጥህን ሀቢባ የምትሰጥህን ስራዎች ትሰራለህ። ሰከንድ አይፈጁም። እዚህ ጋር እንሰማቸዋለን። Finishing ኣቸውን ሳንሰማቸውም አሁን በዚህ ሰዓት ላይ ችግር አምጥተው ያሉ ነገሮች አሉ። ይሄንን ደግሞ ማንም የሚመሰክረው ነው። ተስፋዬን ደግሞ ከትንሽ ቤት አንስተ እስከ ትልቅ ቤት የቱን ቦታ ታገኘዋለህ። በተጠራበት ማድረግ የሚችለውን ያደርጋል።
ስለ ተስፋዬ
ማድረግ የማይችለውን አንተ አጣቅሰህ ስለተናገርክ ነው የምነግርህ። አንተ አያይዘህ ስለተናገርክ ነው የምነግርህ። እኔ ስለ ተስፋዬ አይመለከተኝም። ራሱን ችሎ መናገር የሚችል ትልቅ ሰው ነው። ግን የዛለት አንተ ነህ compare ያደረግከው። በአንድ ዓመት ውስጥ እኔ የሰራሁትን ስራና አንተ የሰራኸውን ስራ እንናገር ስትል ነግሬሃለሁ። ለአንድ ቤት ስለምትሰራ አንተ ከህዝብ ከሚሰራ ሰው ጋር compare ልትደረግ አትችልም። ሰዎችን ማሳሰርና በህገወጥም መንገድ ሆነ በማስፈራራትም ወይም በመጥራትና በመደወል በሚደረገው ሳይሆን አድርጎ መገኘት ላይ ነው።
የተስፋዬን ትተን እኔ ልመልስ።
እኔ አንድ ጥያቄ አለኝ።
የእኔን ልመልስ።
እሱን ለሱ ትመልስለታለህ።
እኔ ልመልስ።
እኔ አንድ ጥያቄ አለኝ። ይሄን ነገር ሰምተህ አንተ ችላ ያልከው ሀቢባ focus ስላላደረገችበት ነው። ይሄን ጉዳይ እሷ focus አድርጋ ተከታትላ ሁለት ሶስቴ ብትጠይቅህ ኖሮ ከእሷ በፊት የምትጨርሰው አንተ ነበርክ። ምክንያቱም focus የምታደርገው አንተ ሀቢባ ላይ እንጂ ተበዳዮች ላይ አይደለም። ትችላለህ።
አሁን ልመልስ። እሰማለሁ። ኔትወርክ ቤት ስለሆንኩኝ ትንሽ
አዎ ይሰማል፣ ይሰማል።
እሺ፣ መልካም መልካም። ሲጀመር አንድ ስለጠየቅሽው ጥያቄ እኔ በአረብም ሀገር ይሁን በአውሮፓም ሀገር በየትም አገር ከሚኖር 10 ሳንቲም፣ ይሄው ስድስተኛ ሰባተኛ ዓመታችን ነው። 10 ሳንቲም ድጋፍ አድርጉልን፣ የቢሮ ክራይ አድርጉልን፣ የነዳጅ ሙሉልን፣ የትራንስፖርት ስጡን ብለን አሁን የጠየቅነው የለም። ይሄው 3 ዓመት ሙሉ የሁሉንም ሰዎች የአቅማችን የፈቀደውን ያህል እንሰራለን። እኔ ደግሞ ሙኒትን ከነመፈጠርሽ ማቅሽ ገና 2 ወርም አይሞላኝም እንኳን እንትን ለማለት። አንቺ የላክሻትን በቀደም የራቁት ቪዲዮ የተያዘባትን ልጅ ከኤርፖርት ተቀብዬ ሁሉም ቦታ ሳደርስ አንቺ even ልጠይቂያት ትችያለሽ። የትራንስፖርት የ even ምሳና ቁርስ ለራሱ እየቻልኳት ያለሁት እኔ ነኝ። ይሄን ለማድረግ እኔ ድጋፍ እንድታደርግ 10 ብር ሰጥቼሃለሁ፣ ይሄንን ኃላፊነት እንድትወጣ ብለሽ የሰጠሽኝ ነገር ካለ ነገር ልጅቷን ደግሞ ጥሪያትና እንኳን እሷን ከእህት ወንድሞቿ ጋር ለራሱ የምሳና የቁርስ እኔ ነኝ እየከፈልኩ ያለሁት። በየቦታውም እያመላለስኩ ሳደርሳትም የነበረ እኔ ነኝ። አንዲት ብር እኔ ሰጥቼሃለሁ ለዚህ ጉዳይ ላይ ብለሽ የምታነሺው
እሺ እዚህ ጋር እኔ መልስ ልመልስ። የላክሻትን ያልከው እኔ አላኳት። እኔ ስለ ብር አላወራውም። ሀቡ ብር ስለምትሰጥ Okay፣ እኔ አንድ ጥያቄ አንድ ጥያቄ ልጠይቅህ።
ነገር ካለ አንሺ። ከዛ ሲቀጥል ሀቢባ ኔትወርክ ቀይ ስላበራ እሺ፣ ሀቢባ ቆይ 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 አስጨርሽኝ።
አይሰማም? እሺ።
ሀቢባ አንዲት ብር ሰታኝ ከሆነ ይሄው ስንት ዓመት ሙሉ ካርድ ሞልቼለት የትራንስፖርት የነዳጅ ከፍዬ ሞልቼለት አድርግ ያለው ብላ የምትል ከሆነ ይሄው ትውጣ ትናገር። የእሷም ጓደኞችም እንደዚሁ እሷ ቤት ሲሄድም እሷ ቤት እንደማንም የተንዛዛ የተንዘላዘለ ነገር ስለማታመጣ ጥርት ያለ case ኦችን ስለምታመጣ በጀግንነት አድንቄ ቀን ከሌሊት አላማዬም እህት ወንድሞቼ መርዳት በማስረጃና በመረጃ አጣርታ መዝግባ ስለምታመጣ እኔ ከእሷ ጋር የሚመጣውም በ confidence በሙሉ ልብ ነው የምቀበለው። ሲጀመር የበጎ አድራጎት ነው የምፈልገው መብቴ፣ የፈለግኩትን ሰው መርዳት መብቴ ነው። የፈለግኩትን ሰዎች መተው መብቴ ነው። እኔን ሊያዘኝ የሚችለው የነዳጅ የምሞላልህ፣ የቢሮ የምከፍልልህ፣ የስልክ ካርድ የምሞላልህ የሚል ሰው እኔም በድፍረት መናገር ይችላል። ከዛ ውጪ ከማዳም ቅመም 100 ድርሃም አዋጡ፣ 50 ድርሃም አዋጡ፣ ስትመጡ ምናምን እንደዚህ ያደርጋለሁ፣ ስትበሉ ገንዘባችሁን እመልስ። እኔ አብሬ የምሰራው ከአምስት ከስድስት ከሰባት ስምንት ቢሮ በላይ ማስረጃና መረጃ አብሬ የምሰራቸው agreement የፈጠርኩበትን ወረቀት ላሳይሽ እችላለሁ፣ ለህዝቡም ይፋ ማድረግ እችላለሁ። ሌላው ገና ምንም ሳይመሰረት ከማንም ጋር even አንድ ሰው ከሚንቀሳቀስበት ቦታ ላይ አስመዝግቦ ነው እዛ ጋር እኔ እዚህ ጋር ነው የምሰራው ብሎ አስመዝግቦ ነው አብሬስ ችግሮች ሲመጡ ይዤ እመጣለሁ፣ ይሄን ችግር ትፈታልኛለህ ብሎ agreement ፈጥሮ ነው ስራ የሚሰራው። ከዛ አልፎ anyway ብዙ እንትን ማለት አልፈልግም። የፈለግኩትን ሰው መርዳት የፈለግኩትን ሰው ደግሞ መተው መብቴ ነው። ምክንያቱም እኔ በራሴ ወጪ የምንቀሳቀስ በራሴ donor ኦች የምንቀሳቀስ መብት ስላለኝ የሚደግፈኝ በዚህ ጉዳይ ላይ ይሄንን ስለማትሰራ ይሄንን አቋርጥብሃለሁ፣ ሬሽንን እቆርጣለሁ፣ ደሞዝን እቀንሳለሁ የሚል ካለ መጥቶ እንትን ማድረግ ይችላል። ከዛ ውጪ
በትክክል ይኸውልህ፣ እሺ፣ እኔ ደግሞ
ሳሪ ኤርሚ ሀበሻ መጠየቅ ትችላለሽ። በጠራችኝ ቦታ ሁሉ ላይ ፈጥኜ ነው የምደርስ። አንቺንም አቅሽ ገና ወር 2 ወርም አልሞላኝም። ገባሽ? እና በቃ ስለዚህ አንቺ ሁለት case ኦች
የአንተን እርዳታ ለመስጠት የአመታት ትውውቅ እንደሚያስፈልግ አላውቅም ነበር። Just ችግር ያለው ሰው መረዳት እንዳለበት ነው የማውቀው። እኔ ግን በ2 ወር ውስጥ ሳቅህ ረድቼሃለሁ፣ አንተን ቆሜልሃለሁ። ለአንተ አንተ ለእኔ ቆመሃል። የለም ስለ ገንዘብም ደግሞ ያነሳው ስለምንሰራ ወረቀቶቹን መረጃዎቹን እዚያ አምጪ ተባልኩኝ። ወዲያውኑኑ ለሁሉም ሰው ቤቴን ሁሉ no ቤቴን ከፍቻ ማን ቤት እንደሆነ ገብቼ ተናግሬያለሁ። ከእናንተ ጋር ይሰራል ከኛ ጋር የማይሰራበት ሰበብ ምንድን ነው? ከኔ ይሄ ወረቀት ለምን ተፈለገ ብዬ በአካባቢ ላሉት ሰዎች ተናግሬያለሁ።
አንድ እኔ
ገንዘብ አምጪ አልከኝ አላልኩም። ያልከኝ የድጋፍ ወረቀት ይኑረው ማስፈራሪያ እንዳይሆን ብለህ ነው ያልከኝ። ይሄንን ነው ያልኩት። ገንዘብ አላልኩም።
አላልኩሽም እንጂ ብልም ልክ ነኝ። አንድ ድጋፍ እፈልጋለሁ፣ ማስረጃ እፈልጋለሁ።
አንተ ያናገረው አለ በዚህ ጉዳይ ላይ።
ከዛ ሲያልፍ ደግሞ እኔ ከዛ ሲያልፍ ደግሞ አንድ እኔ አንቺ guest ጋር ምን እንደምታወሪ ምን እንደምትሰሪ ጭራሽ አላቅሽም። አንቺ live ላይ መጥቼ አላቅም።
ሁለት case ኦች እንደዚህ ጋር
ልታቀኝም አትችልም።
እኮ ሁለት case ኦችን አመጣሽ።
ልታቀኝም አትችልም።
እሱን እናያለን። እሱ ችግር የለውም።
ልንገርህ ተስፋዬ፣ እኔን አታስፈራራኝም።
ሀቢባ
እኔን አታስፈራራኝም።
ሀቢባ
እኔ ድምፅህ አለኝ። ይኸውልህ ተስፋዬ፣ እዚህ ጋር ድምፅህ አለኝ። ልጆቹን በምን አይነት መንገድ እንዳሳሰርካቸውና በቀደም የታሰሩትን ልጆች በምን አይነት መንገድ እንዳሳሰርካቸውና በመታሰራቸው የሚገጥም ችግር ስላለ ሁለት ትኬት ከስሬ ነው ልጅቷን
እኮ
የመጀመሪያው ምን የወጣበት ሰርዘ
ልቀቂው ለህዝቤ።
እኔ ያልተናገርኩትን እላፊ እንድናገር የምታስገድደኝ አንተ። ከላይ ቪዛ ከንስለን ትኬት ቆርጬ ተቃጥሎ ሁለተኛ ትኬት ተቆርጦ የተላከልን አንተን ከጉዳት save ለማድረግ ነው።
ምንም ይኸውልሽ ልንገርሽ፣ ልጅቷ የራቁት ቪዲዮ ልከሽልኛል አይደል? ላክሽልኝ። ሁለተኛ መድኃኒት እንደጠጣሽ እንትን አልሽኝ። ልጅቷ ከምትሞት ሙታ ደግሞ ልጆቹ ከሚጠፉ በህግ ተይዘው ልጅቷ እንድትመጣና ክስ እንድትመሰረት አስደርጊያለሁ።
እኔ ጋር አይደለም ያወራኸው፣ አትሳሳት። ከእኔ ጋር አላወራኸም።
አለቀ።
እኔ ጋር ያመጣችሁት ነገሩን ልንገርህ፣ ጥግ ላይ ደርሶ
አለቀ። ከዛ በተረፈ ከዛ በተረፈ
አንተ ችግር ውስጥ ልትገባ ስትል ነው እኔ ጋር ያመጣችሁት እንጂ እኔ ጉዳዩ ላይ የለሁበትም ጭራሽ።
ምንም የምገባበት ጉዳይ የለም እ አሁን normally የጠራሽኝ ስለ አሁን ይኸውልሽ ያንንም ልጆቹንም መያዛቸው ልክ ነው። አሳምኜ ነው ልጆቹን እንዲያዙ ያደረግኩት። ምክንያቱም ልጅቷ መርዝ ጠጥታለች። መርዝ ጠጥታ ለህይወቷ ከአልፋ ልጆቹ ከሚጠፉ ልጅቷ ሆስፒታል ገብታ ከዛ ወጥታ መታ ክስ እስከምትመሰረት ድረስ ልጆቹ እንዲታሰሩ አስደርጊያለሁ። አለቀ። ከዛ ሲያልፍ ግን
መታም እኮ በ7 ቀን ጨርሰህ እንደምትልካት ነው የነገርከን። የራስ መንገድ ስላለ በ7 ቀን ውስጥ፣ በዛ ከተባለ በ10 ቀን ውስጥ ጨርሳ እንደምትመጣ ነው የነገርከን አንተ። ልጅቷ ከመጣች በኋላ እስካሁን ድረስ handle የተደረገላት ነገር የለም። ልጆቹ በነፃነት እየተንቀሳቀሱ ምንም እንዳላገኘችና ጭራሽ የኛ ወቃሽ ነው የሆነችው።
በዋስትና ወጥተው ውጭ መከራከር መብታቸው ነው። ልንገርሽ፣ አንዲት ነጥብ፣ አንድ point ቀን ከሌሊት ተከታታይ አታገኝብኝም። ልንገርሽ፣ እኔ በ confidence እና በጥንቃቄ የሰው እጅ በገንዘብ የማልነካካ በዝምድና የማልነካካ ሰው ነኝ። ስለዚህ እኔንም
አንተ በገንዘብ አትነካካም፣ በ building ብቻ ነው የምትነካካው። የኔ ወንድም፣ አንተ በገንዘብ ከማንም ጋር አትነካካም።
ሀቢባንም ምንም ልታገኝ እንደማትችል ልነግርሽ ነው።
ልንገርህ፣ አንተ አይደለም እዚህ ያለነውን፣ አዎ ሀቢባን ትረዳታለህ፣ ሀቢባን ታግዛታለህ። ይሄ ማንም የሚመሰክረው ነው። ነገር ግን አገርህ እዛው ኢትዮጵያ አጠገብህ ያሉትን 44 ሰው የበላ ሰው building ተሽጦ ይመለስላቸው ያለው የት አለ? ምን አደረግክ? አንተ በገንዘብ አትነካካም። በገንዘብ በፍጹም አትነካካም። የምትነካካበትን እየነገርኩህ ነው።
እኮ
ሳላቀርቼ አይደለም።
ማስረጃ
አንተ አታስገድደኝ፣ አታስገድደኝ። እዛው ሀገር ያለ ማስረጃ ነው።
በእግዚአብሔር ቆይ ሙኒት ተረጋግተንና ይኸውልሽ አሁን ያለው በጣም ብዙ ሰው አለ።
እኔ ተረጋግቼ ነው የማወራው።
እግዚአብሔር ምስክር ነው።
እያንዳንዷን ነገር
ተከታተይና ይሄው እግዚአብሔር ምስክሬ ነው። ህዝብ ፊት ነው የምናገረው። አንቺ ማስረጃ ይዘሽ ነይና ህዝብን ፊት ይሄው ተቋም ነን ለሚመለከተውም አካል እያንዳንዱ ማስረጃ ይዘሽ ነይና አጋልጭ። እያንዳንዱ ማስረጃ ያዥና ነይ። ይሄው አለው mute አድርጌያለሁ። ማስረጃዎችሽን አቅርቢ፣ ለህዝብ ይፋ አድርጊ። በደስታ ነው የምቀበለው። Any
ይቀርብልሃል፣ ምንም ችግር የለም፣ ይላክልሃል። አንተ እሱን አንተ ታየዋለህ የምትናገረው። ግን እኔ ይኸውልህ ለህዝቡ እንቆቅልሽ የሆነበት ህዝቡ የታለ መረጃ ይበል። አንተ ግን ልቦናህ ያውቀዋል። አፌ ሞልቼ እዚህ ጋር ስናገር ነገ የምገባበት ሀገሬ አንተ ምን ሆነህ እንደምትጠብቀኝ አውቀዋለሁ። ግን ለእያንዳንዷ መረጃ ንጹህ መረጃ አለችኝ። ይሄን ስናገር እኔ አሁን ችግሬ ስለ building ኡም አይደለም፣ እዛ ስለምታስይዛቸው ልጆችም አይደለም፣ ስለነማንም አይደለም። ይሄንን ጉዳይ አንተ ችላ ያልክበት ሰበብ
በደስታ።
አዎ፣ ይሄን ጉዳይ አንተ ችላ ማለት መብትህ ነው፣ መብትህ ነው እንዳልከው በምንም ማንም ሊያስገድድህ አይችልም። ሰው የሚችለውንና የፈለገውን ነገር ልቡ ያረፈበትን ያደርጋል። ግን ከዚህ በላይ ጉዳት አልነበረም። በተለይ ደግሞ ሀቢባ ባታውቀው አንተ እዛ ያለውን ነገር በቀላሉ ልትሰማና ልታውቀው የደረሰበትን ደረጃ ልታቅ ትችል ነበረ ከማናችንም በላይ በሰዓቱ እዛ እየተናፈሰ ስለነበረ ማለት ነው። ጉዳቱ ከማናችንም በላይ ሊሰማህ የሚገባው አንተ ነበርክ። Group ኡን ብትቀላቀልም ባትቀላቀልም ያ ደግሞ
ይኸውልሽ ሙኒት ልንገርሽ፣ target ሽን ስተሻል።
የሀቢባ ጥፋት
በማይሳካ መንገድ እየሄድሽ ነው።
እንደማንኛውም ሰው
እኔ ብሰማ የአቅሜን ያህል ነው ልረዳ የምችለው።
አጠንክረሽ እንደያዝሽው ልትይዥላቸው ይገባ ነበር።
Target ሽን ስተሻል። ባይሆን ሌላ ካርድን ፈልጊና መዘዥ። ይሄ አያዋጣሽም ብዙም
አያስፈልገኝም። ለአንተ አያስፈልገኝም ካርድ። እኔ ለአንተ ካርድ አያስፈልገኝም። ካርድ ወጥቶላቸው ሊወድቁ የሚገባቸው በጣም ብዙ ሰዎች አሉ። አንተን አይደለም፣ ለአንተ አይደለም። አንተ በቀደም ዕለት ገብተህ እኛ ጋር እኮ በጣም የማይመጥንህን የተሰጠህን ቦታ እድሜ ለሀቢባ በሀቢባ ስር ሆነ አንተ በጣም ትልቅ ቦታ ተሰጥቶሃል። ሰው እንደማንም እንደ ማንነት ማንም ሰው ሲመጣ እኔ አጣርተው
ለማንኛውም ሌላ ነጥብ ካለሽ፣ ሌላ point ካለሽ አንቺ የምታነሺው
የለኝምም ሊኖረኝ እኔ ስለአንተ ማጥናት አይገባኝም። እነዚህም ጉዳዮች ግድ ሆነው ስለመጡ ነው።
ሌላ የምትጠይቂኝ ጥያቄ ካለ
ለአንተ ጥያቄ የለኝም፣ ጨርሻለሁ። አንተ ከሰው ጋር ልትገናኝ የምትችለው በ building እንጂ በሰው በፍላጎት አይደለም።
በቃ ስለዚህ መውጣት ይችላል።
ሀቢባ ግን እዚህ ጋር ያለሽን ጥፋት እኔ ልንገርሽ፣ የማንንም ጉዳይ አጠንክረሽ እንዳያሽው የማንንም ጉዳይ ተፋተሽ አታውቂም።
ችግር የለውም። መልካም።
እንደዛ ማድረግ ነበረብሽ። ለዛ ነው እሱ ችላ ያለው።
ጥሩ እሺ፣ እኔ ራሴን ወክዬ መልስ ስሰጥ፣ አዎ case ኦች እኔ ቤት ሲመጡ ቅልቦችን እጠራዋለሁ። በአብዛኛው case ህግን በሚመለከት ነገር ያግዘኛል። እኔ እልክለታለሁ። ታውቂያለሽ፣ እኔ live ኤን ስከፍት በጣም ብዙ ሺህ case ኦች ነው የሚመጡት። ስለዚህ እያንዳንዱን follow up አላደርግም፣ አልዋሽም። ግን ራሱ ጉዳዩን ገሎ አምጥቶ ውጤቱን ለህዝቡ live ላይ ነው የሚናገረው። Okay ተስፍሽ በቀደም አሁን አንድ ወንድማችን ሞተና አስክሬኑን ለመውሰድ እኛ ጓደኞቹ እርስ በርስ አዋተናል። ግን እንዴት እንደሆነ አናውቅም። ገንዘብ አይደለም ችግሩ። የገንዘብ እርዳታ ከሆነ አልቀበልም፣ ወረፋ አለብኝ ስል የገንዘብ አይደለም information ሊፈልግ ነው እባክሽ አስገቢኝ ብለው ሲጽፉ አስገቧቸው። ተስፍሽ አረርጌውን ጠራሁት፣ አገናኘኋቸው። እኔ አገናኝ ነኝ። እኔ ጉዳይ ገዳይ አይደለሁም። አገናኝ ነኝ። Okay አገናኘኋቸው። ከዛም በኋላ ተስፍሽ ጨርሶ ዛሬ ዋትሳፕ ላይ አብሯቸው ሆኖ ቪዲዮ ቀርጾ ይኸው እንዲያርገን እንዲመዝግበን እንዲያርገን ብሎ update አመጣልኝ። እኔ እያንዳንዱን follow ማድረግ አልችልም። እኔ አንድ ሰው ነኝ። ብዙ አጀንዳ ነው ቤት የሚመጣው፣ ብዙ ባለ ጉዳይ ነው ቤት የሚመጣው። እያንዳንዱን ቁጭ ብዬ መከታተል አልችልም። እኔ ለሚመለከተው አካል ለሚረዳኝ፣ እነሱም በበጎ ነው የሚረዱኝ፣ እኔም በነፃ ነው ህዝቡን የማገለግለው። እኔ ለማስታወቂያ ብቻ ነው ክፍያ የምጠይቀው። እያንዳንዱን እርዳታ የማሰባስበው በነፃ ማንም 5 ሳንቲም ሳይከፍለኝ በበጎ ፍቃዴ ነው ቁጭ ብዬ በሚሊዮኖች የሰበሰብኩላቸው። እያንዳንዱ ነገር ደግሞ እኔ ጋር ይጻፋል። እኔ እያንዳንዱን የሰበሰብኩት እርዳታ በ2 ዓመት ከ4 ወር ውስጥ ያው ሁለት እነዚህ follow up የማደርገው የታመሙ ሰዎች የነፍስ ጉዳይ ሲሆን የእርዳታ ሄዳችሁ ተመርምራችሁ medical report አቅርቡ ያልኳቸው ሰዎችን ሪፖርት ይልኩልኝና ዋትሳፕ ላይ ስለሚደራረብብኝ ሳላይ ቀርቼ comment ላይ መጥተው ሀቢባ አስገቢን፣ ሀቢባ አስገቢን ያሉ ህዝብ ድምፅ ይሆናቸዋል። ይገባሉ፣ ማስረጃቸውን ያቀርባሉ። ማስረጃቸውን እኔ በማረጋገጥበት መንገድ አረጋግጬ እውነተኛ document ከሆነ ቪዲዮ ሰራላቸዋለሁ፣ እርዳታ ሰበስብላቸዋለሁ። እኔ
ሀቡዬ አንድ ጥያቄ ልጠይቅሽ በዚህ አጋጣሚ አንድ ጥያቄ።
Yes, please.
አንድ ጥያቄ።
Yeah.
ምናልባት ሰምተሽም የማትረጂበት ሁኔታዎች ሊፈጠሩ የሚችሉበት፣ ከአቅምሽ በላይ ሲሆን ልታደርጊ የሚችሉበት ሁኔታዎች ይኖራል። እኔ እዛ ቴሌግራም group ውስጥ ገብቼ ነበር ወይ የተበሉት ልጆች group ላይ?
እኔ voice አስቀመጥኩልክ፣ link ኡን ላኩልክ።
አንተ ግባ አትግባ ራሱ check አላረኩም። በቃ ላኩልክ፣ ዞር አልኩ። እኔ check አላረኩም። አንተ group ላይ ዮናስ መቶ ሲናገር ሄጄ ሳይክ የለክም group ላይ ሲጀመር list ውስጥ ሳይክ መቼ አሁን ዮናስ ከትናንት ወዲያ መጥቶ ከተናገረ በኋላ ከዛን ቀን በፊት ጉዳዩ ትዝ ብሎኝ የማያውቅ እኔ ወደምትች መርዳት የምትችሉ በምታግዙ ሰዎች ማንም እኮ እዚህ ጋር ደሞዝ የሚከፈለው የለም። ለምትችሉ ሰዎች አስተላልፋለሁ። አስተላለፍኩኝ። ከዛ follow up አላረኩ because ሁልጊዜ አንተ ነህ check አድርገህ ይዘክልኝ ውጤቱ የምትመጣው። እኔ አንተ ላይ ጥዬ ዞር አልኩ።
ሀቢባ፣ እኔ ከአንቺ የምፈልገውን መልስ አግኝቼ ላይ ይሰማል። ከአንቺ የምፈልጋቸውን መልሶች አግኝቻለሁ። አንድ ጥያቄ ያለው ሰው አለ። አንድ ጊዜ አንቺ ፈቃደኛ ነሽ? አውርጄሽ እንደገና ላስገባሽ?
ይቻላል። Thank you። Respect ስላረግሽ አመሰግናለሁ።
Thank you። እሺ።
ጨርሻለሁ፣ ልውጣ። ጨርሻለሁ፣ ልውጣ። ጥያቄሽን ጨረሽ?
ትመለሳለች ሀቢባ። መጠበቅ ከቻልክ ጠብቅ፣ አይ ካልክ ደግሞ ምንም ችግር የለም።
ወይ ጉድ! ከተች ታፈነን እንደ እንኳን ሰላም መጣን። ይሰማል?
ጆከር ጥያቄ አለ።
ያ ድምፄ ይሰማል?
አዎ።
ተስፍሽ ሰላም፣ እንዴት ነህ? ተስፍሽ ሀረርጌ።
ጆከር እንዴት ነው? እንዴት ሰላም ነው?
አለው። እንዴት ናችሁ? ሚኪ አለህ? ለሚኪም ለአንተም ነው ጥያቄ የምጠይቀው guest ላይ። እሺ፣ የፀጉር ቤት ማስታወቂያውን አንተ ነው የከፈልክላት አይደል?
አዎ፣ ራሴ ነኝ የከፈልኩት ገንዘብ።
Mute አድርገው፣ mute አድርገው። ተስፍሽ እሱ እንደከፈለላት ስትናገር account ኡንም እስካሁን ድረስ እንደማታውቅ የባንክ account ቷን በአፏ ተናግራለች። አሁን እዚሁ ላይ ተስፍሽ ይሰማል? ተስፋዬ ይሄን ቃል የባንክ account ኡን እንደማታውቅ በአፏ ተናግራለች አይደል?
ወይ?
እዚህ ላይ እስካሁን ሰዓት ድረስ እሱ ሚኪ እንደከፈለላት የፀጉር ቤት ማስታወቂያውን እሱ እንደከፈለላት ተናግራለች። ስለዚህ ይሄ የተምታታና ልጁ ምን ውስጥ እንዳለ እኛም መረዳት አያቅተንም። እችን አሰምቻችሁ እኔ እወርዳለሁ። ጥያቄው ለእናንተ ይሆናል። ህዝብ ይታዘባል። የመጀመሪያ ቀን ልጅቷ መጣ comment ላይ ጥያቄ ጠይቃለች። ጥሩነቱ recorder ኦች ቁጭ አደረጉታል ሁሉ ነገር። በሐሰት የሚታለፍ ምንም አይነት ነገር የለም። ስለ ሚኪ ጉዳይ ለምን እንደማይናገር እሱ ፈጣሪ ይወቅ። ከአሁን በኋላ ትናገራለህ ትናገራለህ፣ አንተ ራስህን ነፃ ታወጣለህ። እችን ላሰማህ። የመጀመሪያ ቀን ልጅቷን guest ላይ ስታስገባት ከሳሽ የነበረችውን በሚኪ ጉዳይ
ማስረጃ ፈላጊ ወንድምሽ ያስገባበትን ደረሰኝ መጀመሪያ ደረሰኝ ማየት ፈልጋለሁ።
እሺ፣ እልክልሻለሁ ብዬ
ዋትሳፕ ላይ ላኪልኝ። ከዛም በኋላ ወንድምሽ በምን account እንዳስገባ ደረሰኝን ማንበብ።
በራሱ account፣ ኢትዮጵያ በራሱ account ነው ያስገባ።
እኮ ማየት ፈልጋለሁ። እኔ የእሷን account አውቀዋለሁ፣ ምክንያቱም የፀጉር ቤት ማስታወቂያ ሰርቼላታለሁ።
እሺ፣ እልክልሻለሁ አሁን።
አዎ፣ እኔ ፀጉር ቤቷን ያስተዋወቅኩት። ስለዚህ ላኪ ያስገባበትን ደረሰኝና account number check ላድርግ መጀመሪያ።
Account ኡን ልክ እንትና ልኬልሻለሁ የገባበትን ሁሉንም ማስረጃ ደግሞ በቴሌግራም ስለሆነ screen record አድርጌ ልልክልሽ እችላለሁ።
ማህሌት አረፈሸዋ ዘለቀ፣ ማህሌት አሪፍ ዘለቀ። አዎ፣ የእሷ ነው account ኡ። እሺ፣ ስንት ነው? 100,000 ብር ነው ያስገባ ወንድምሽ?
አዎ።
ለምን?
እዚህ የራሷ የመኪና company ያላት ይመስለኛል። በሹፍርና እሷ ልትቀጥራቸው ማለት ነው።
Okay፣ ሚኪ ሲመዘግባቸው የነበሩ ሰዎች።
አውቃለሁ አውቀዋለሁ አውቀዋለሁ የምትለው ድረስ ከሰማን አይበቃንም? ስለዚህ ልጁን አትፈኑት። ልጁም ወንጀል አለበት። ልጁም የሰራው ስራ አለው። እሷም የሰራችው ድራማ አለ ከጀርባ። ልጁ እየተስፈራራ ነው ያለ። guest ቷ ላይ ራሷ የመጀመሪያ ቀን ከሳ ልጅቷ ለክስ ስትገባ ነው ይሄን ነገር የተናገረች። Record ኡን ለሙኒ ትልክላታለሁ። ፊቷን እያሳየች አሁንም ማሰማት ትችላለች።
አሁን አላቅም። የፀጉር ቤት ማስታወቂያው ሚኪ ነው የከፈለኝ። ሚኪ ላይ የሚካሄዱ ነገሮች አሉ። ይሄ 27 ሺህ ሰው አለ አይደል? 27 ሺህ ሰው ሚኪ ላይ አፈና እየተደረገበት ነው። በጀርባ በኩል የተደረገበት እንዳይናገር የተደረገበት ነገሮች አሉ። ተስፍሽ፣ ለሀቅ ከሆነ የምንቆመው ለዚህ ላይ እውነቱን አጋልጦ እንዲሰጥ ሁሉም ሰው እየገፋፋው አይ አንተነህ አንተነህ እንዲጫንበት እየተደረገ ነው። አሁን አላቅም ብላለች አይደል? ይህን record ስናሰማ ይህንን በምን ልመልሰው? ሚኪ ደግሞ መልሰ mute አንስተ ምን ማስተባበያ ልሰጥ ነው?
ጆካዬ፣ እኔ
Mute አድርግ። እኔ አንተ ጋር እጣልሃለሁ። Mute አድርግ። ካሁን በኋላ ያንተ መልስ መላሽ አንተ ጋር አላወራም። በቃ መሞት ካለብህ ሙት። አንተ ነው ያስገባው አይደል? አንተ ከሆንክ ልድገመው record ኡን።
አዎ፣ የፈለገ ነገር ይሁን እወጣዋለሁ በህግ። ምንም ወንድ ልጅ ነኝ። የፈለገ ነገር ይሁን እወጣዋለሁ።
በቃ mute አድርግ፣ mute አድርግ። እኔ መናገር ለህዝብ ማሳወቅ ያለብኝን አሳውቄ እወጣለሁኝ። ልድገመው መልሼ። አንተ አሁንም እሷ ናት እኔ ነኝ የከፈልኩ ካልክ እሷ እንዴት ይሄንን ራሷ ያተናገረችውን ለምንድን ነው አላቅም ብላለች አይደል?
ወንድምሽ ያስገባበትን ደረሰኝ መጀመሪያ ደረሰኝ ማየት እፈልጋለሁ።
እሺ፣ እልክልሻለሁ ብዬ
ዋትሳፕ ላይ ላኪልኝ። ከዛ በኋላ ወንድምሽ በምን account እንዳስገባ ደረሰኝን ማንበብ
በራሱ account፣ ኢትዮጵያ በራሱ account ነው ያስገባል።
እኮ ማየት እፈልጋለሁ። እኔ የእሷን account አውቃለሁ፣ ምክንያቱም የፀጉር ቤት ማስታወቂያ ሰርቼላታለሁ።
እሺ፣ እልክልሻለሁ።
አዎ፣ እኔ ፀጉር ቤቷን ያስተዋወቅኩት። ስለዚህ ላኪ ያስገባበትን ደረሰኝና account number check ላድርግ መጀመሪያ።
Account ኡን ልክንድን ልኬልሻለሁ የገባበትን ሁሉንም ማስረጃ ደግሞ በቴሌግራም ስለሆነ screen record አድርጌ ልልክልሽ እችላለሁ።
ማህሌት አረፈሸዋ ዘለቀ፣ ማህሌት አሪፈሸዋ ዘለቀ። አዎ፣ የእሷን account ኡ። እሺ፣ ስንት ነው? 100,000 ብር ነው ያስገባው።
እንጂ ድንቆር እኮ የለም። የቲክቶክ account ቷ ነው እየጠራች ያለችው። የቲክቶክ account አላቅም ብላለች አይደል? አላቅም ስትል ልጁ ላይ ከጀርባ የሚሰራበት ነገር አለ፣ መናገር የማይፈልገው ነገር አለ። ለህይወቱም ይሁን ለምኑም ያሰጋዋል። እዚህ ጋር አላቅም አለች። ገና የመጀመሪያ ቀን ስታስገባት ግን አውቃለሁ፣ የእሷን account አውቃለሁ፣ የፀጉር ቤት ማስታወቂያ ሰርችላታለሁ፣ ሁሉን ነገር ሁለተኛ ቅድም ጥያቄ አንስተሻል ሙኒት፣ ለምን ወደ እርዳታና ወደ እሷ ናት በውስጥ ገብታ text ያደረገችልኛል። ከዚህ ነገር እኮ ከልጁ መረዳት አለባቸው። የመጣውን ችግር ሁሉ እየተቆረቆረ እየተደበደበ ለምን ጥያቄ ሁሉ ከሱ ይሆናል? ለምን ህዝብስ እንደ ህዝብ የኢትዮጵያ አይደለም?
እዚህ ጋር በነፃነት እንዲናገር መብት ተሰጥቶታል። ጆከር ተሰጥቶታል።
መብት ተሰጥቶታል፣ ግን ለምን አትተነፍስም በሉት። ይሄንን እኔ መብቱን እኮ ሰተሽዋል። Thank you። እሱን አይደለም፣ አንቺ ላይ አይደለም። ግን ይሄን ሁሉ ነገር እንደዚህ ቃላት ሲዛባበት፣ ቃላት በል የተባለውን ነገር እንዲናገር ሲደረግ እናንተ እገዛ ስጡት። እኔ ገብቻ አሰማዋሪ ለምን ይሄ ነገር ሊሆን ቻለ፣ በምን ጉዳይ በሉና አፋጣችሁ ያዙት። የሚስፈራራበት የተያዘበት ችግር ካለ ችግሩን አብረን ሆነን እንወጣዋል። ሌብነትም ችግሩን እስከ ችግሩ አብረን ሆነን መረዳዳት ያለብንን ሁሉም እኩል መሰለፍ አለበት። አላቅም ብላለች አይደል? አላቅም ካለች አላቅም ያለችበትን voice ከካለች አሁንም ላውጣው የኛውን ያሁኑን።
አሁን ይኸውልህ ጆካዬ እኔ
አሁን አድርጋለሁ፣ ልጠይቃት፣ እሷን እጠይቃታለሁ።
Okay።
አንተ ያዝከው point
ስለዚህ ተስፍሽ ይሄን ነገር
ሳይወርድ እኔ 5 ሳንቲም የተያዘብኝ ነገር የለም። እስካሁንም የምፈራው ጆካዬ
ቶ ሚኪ ሚኪ አሁን በመጣው ቃላት ቶ ወንድሜ አንድ ጊዜ ተው ቆይ፣ አንተ ተያዘብህ አልተያዘ ምንም ምንም ይሁን ምንም ለምን በቃ Mute አድርገህ አንተ።
አይደለም አይደለም፣ ያው አዎ፣ ማንም እኔን የሚያስፈራራኝ በምንም ነገር የለም።
ኧረ ሚኪ እኔ ጋር ትመላለስ ቆይህ ተውማ ቆይ እኛ ህፃናቶች አይደለንም። አንድ ሰው በደቂቃና በሰከንድ ሀሳቡን ቀይሮ እንደዚህ ይሄ ነው ይሄ መጥቶ በዚህ ነው ይሄ ነው የገባው እንደዚህ ረጅ ነኝ ይሄ ከዚህ አንጥቼ no፣ ሀቅን ይዘን ነው የምንጓዘው።
So አሁን
አላቅም ብላለች 100%።
ጆከር፣ already አሁን ሀቡን የምንጠይቃት ስትገባ ይህንኛውን ድምፅ አሁን ያሰማህን። ስለዚህ ምንድነው እሱ የምታውቂው account ኡን ጉዳይ ምንድነው የምትለውን ነገር ነው የምንጠይቅልህ አይደል? ስትገባ።
ለምን የምንጠይቅልህ? አንተ እኮ አሁን ፈራጅም ነህ። ለምን ገለልተኛ ሆንክ? የምንጠይቅልህ ሳይሆን አላቅም አለች አይደለ? Account ቆይ አዳምጠኝ አዳምጠኝ። አላቅም አለች አይደለ? አላቅም ስትልህ account ቷንም አላቅም ስልኳንም አላቅም ሚኪ ነው የማስታወቂያ ብር ያስገባልኝ አለች አይደለ? ይሄንንም ማሰማት እችላለሁ። አሰማ ይረዝማል
ይህንን ድምፅ ያሰማህን አንተን አይደለ?
እኮ አዳምጠኝ። እኔ ገንዘቡን
No፣ አሁን ያልከንን የከፈትክልን መረጃ አንተ ነው የከፈትከው አይደለ? Already ለዛ ነው እሷን የምንጠይቃት እኮ።
እኔ ነኝ የከፈትኩት። ስለዚህ እኔም እኮ እያልኩ ያለሁት እኔ ላብራራልህና አንተም የገባ ይመስለኛል። አላቅም ማስታወቂያውን እኔ ሚኪ ነው ገንዘቡን የከፈለልኝ።
ጥያቄው እኔ ገብቶኛል። ጆከር፣ እኔ ላስረዳቸው ገብቶኛል። አሁን የጆከር ጥያቄ የቱ ጋር መሰለህ?
ስለዚህ አሁን ደግሞ ሌላ ነገር
Account ኡን ስጭኝ ካለቻት በኋላ እሷ account ኡን ስትናገር አዎ ይሄ የእሷ account ነው ያለች ስላለች ከዛ በፊት ታውቀዋለች ወይ አላውቀውም እንዴት አለች የሚለው ነው አይደለም?
ይኸውልሽ ምን አለች እሷ? ሚኪ ነው የፀጉር ቤት ማስታወቂያውን ስሰራ ሚኪ ነው ገንዘቡን ያስገባልኝ፣ የእሷን account ፈጽሞ አላቅም አለች። ቁጥሯንም አላቅም ነው ያለችው። እየሰማን ነው እዚህ ቁጭ ብለን፣ record ኡም አለኝ እኔ ማሰማት ትችላለህ ያለችበትን። አሁን ግን በቤቷ ለመጀመሪያ ጊዜ ስታስገባ ልጅቷን ባንክ የፀጉር ቤት ማስታወቂያ ሰርቼላት account ቷን እኔ ያውቀዋለሁ ላኪ አለቻት አይደል? ስትልክላት ስሟን ጠራች። አዎ የእሱ account ነው አለች። አለቃራት ነው። ለምን ሀሰታዊ ነገር ይካሄዳል? ሁሉም እኩል ይሰለፉ። ሁሉም እኩል ሌባ መባል ካለበት ሌባ ተብሎ መክፈል ያለበት አካል ሁሉም ይክፈል። Thank you፣ አመሰግናለሁ። እኔ ወርጃለሁ። አስገቧት ከፈለጋችሁ።
Okay፣ ሙኒት አለሽ? Moderator ኦች አቡ ካለች አስገቧትና መናገር ካለባት ትናገር። Moderator ኦች አላችሁ? ሀቡ አለሽ? አንዳንድ ቁጥር ላኪ እና እንትን አለሽ ሀቡ?
አለው። ቆይ filter እየፈለግኩ ነው። አስሬ ይጠፋል። እዚህ ቤት guest filter የለም። One second። እኔ አሁን ያረኩት filter ጠፋብኝ guys። የትኛውን ነበር ያረኩት? One second፣ የፈለግኩት ነው። ይሄ ነበር መሰለኝ። ወይኔ ይሄ too much ይሄ ነው። ይሄ ነው። በቃ ያለ filter ልውጣ። One second።
Application ኑን አታውቂውም? ቅድም የነካሽው?
የቅድሙ ጠፋ አድርጌው የነበረው። በቃ ይሄንን ላድርግ። It's okay። ይሄ
አሪፍ ነው።
እሺ፣ በጣም ጥሩ። እታች ሆኜ ጥያቄዎቹን እየሰማው ነበር። ለልጅቷ የፀጉር ቤት ማስታወቂያ ሰርቻለሁ። Account number ዋን አውቀዋለሁ። አዎ ብያለሁ። ምክንያቱም ሐሙስ ሚኪ፣ ልጅቷ የመጣችው የቤት አርብ ነው። ሐሙስ ሚኪ account number ዋን ልኮልኝ ነበረ። ልጅቷ ከሀገር ወጥታለች አልወጣችም check እንዳደርግለት፣ ማህሌት ከሀገር ወጥታለች አልወጣችም የሚለውን ነገር check አድርግልኝ ብሎ account number ዋን ልኮልኝ ነበር። ባልሽ ኤምባሲ ስለሚሰራ የምትችይ ከሆነ check አድርጊልኝ ብሎ account number ዋን ስለላከልኝ፣ እሷ ስትልክልኝ ከላከልኝ ጋር አስተያየቼ ስሙን አንብቤ አዎ ብያለው። ማስረጃ ማቅረብ እችላለሁ። እዚህ ጋር እንደዚህ ካሳየው ማይዘጋ ከሆነ እዚህ ጋር ማሳየት እችላለሁ። የተላከበትን ሰዓት everything። ሌላ ጥያቄ?
ለእኔ ትልኪልኛለሽ ሀቢባ? እሺ።
አሁኑ ነው። ቀኑ ሐሙስ፣ እሷ ልጅቷ እኔ ጋ የመጣችው ዓርብ።
Okay። ስለዚህ ሐሙስ ዕለት ሚኪኔ ላከልሽ ለአንቺ?
አዎ።
የእሷን ማለት
Screen record አድርጌ ያለሁኝ ይኸው screen record አድርጌ ልኬልሻለሁ ሙኒት።
Okay። So ስለዚህ ሐሙስ ዕለት ሚኪ check እንዲደረግልሽ ለትብብር account ማለትን ስለላከ ልጅቷ ዓርብ ስትገባ ላይ ቦር ስትደውል ያንን ነገር አልቻለም።
Account ኡን ስለማውቀው እስኪ ወንድምሽ የላከልብ ያስገባበትን account አምጪ አልኳት። ላከችልኝ። ልጅቷ የገባችው አርብ ነው።
ዱዬ ካገኘሽ አስገቢው።
አበባ እየላከ already ጥያቄ ካለ ምንድነው በ comment ም መጠየቅ ይቻላል። So ምንድነው እሱ አሁን?
እሰማለሁ። ትንሽ ኔትወርክ ስለሚያስቸግረኝ ነው።
አዎ ትሰማለህ።
እሺ፣ ነገ ትቀጥሪኛለሽ ሙኒት? የኔን እንግዲህ የኔና የአቢባን አውጥተሻል። አንቺ ደግሞ የበላሻቸውን ሰዎች በሙሉ መረጃ አሁን እየደረሰኝ ነው። ስለዚህ ነገ ሰዓት እንትን አድርጊልኝና ከፈለግሽ ተስፋ ያደርገው ቤት፣ ከፈለግሽ ሀቢባ ቤት የኔ እንኳን
በራሴ ቤት መምጣት ትችላለህ። Any time።
በቃ በቃ ነገ
አሁንም መቀጠል ትችላለህ። አሁንም መቀጠል ትችላለህ። ከሀቢባ ጋር ጨርሻለሁ። ሚኪ እንዲያውቅ የሚፈልገውን አሳውቄዋለሁ። አሁን መቀጠል ትችላለህ።
Download እያደረግኩት ነው። ከ100 ምናምን ወደ 200 እየደረሰኝ ያሉ እንትኖች አሉ። ወደ ዱባይ ወስዳቸዋለሁ ብለሽ የበላሻቸው በጣም ብዙ ሰዎች አሉ። ስለዚህ
እኔ ወደ ዱባይ ወስዳለሁ ብዬ
ቆይ ላሰማሽ፣ እንደውም የተወሰነው።
Okay፣ ልጆች አመጣለሁ። By the way, okay፣ ወንዶችም ሴቶችም አመጣለሁ።
ነው። እሱንም ማወቃችን አንድ ነገር ነው።
ለምን አዲስ ነው ለአንተ ስለማታውቂኝ ነው።
አዎ፣ አይ ስለማላቅሽ ነው። እሱ እውነትሽን ነው። እና ይሄንን ታስረጂናለሽ። ልጆችም እንትን እያደረጉ ነው። ምናልባት ካነሳች ልደውልና ከፈለግ እሺ፣ ቆይ ትንሽ ጠብቁ።
አስገባ።
እስከዛ ተስፍሽ download እስኪያደርግልህ ድረስ mute አድርግና ይህንን የዛሬውን ጉዳይ መስመር ለማስያዝ
ቆይ ቆይ።
Okay፣
ሰላም ሰላም እህቴ፣ አደርሽ ደህና አደርሽ? አለሁ እግዚአብሔር ይመስገን። ይቅርታ ልጠይቅሽ ፈልጌ ነበረ እና sister ን ኢትዮጵያ ለማምጣት ፈልጌ ነበረ። ታመጣላችሁ ውዴ?
ሰላም፣ እንዴት ነሽ? አዎ አመጣለሁ።
ወደ 120 አካባቢ voice ስለሆነ በደንብ
ከዛ በላይ አለኝ። እኔ አሰማሃለሁ ያልኩትን እዛ ጋር ልድገምልህ። ሴት ስታናግረኝ ምን እንደምል ወንድ ምን እንደምል ልንገርህ። አዎ ሴቶችን አመጣለሁ። እማመጣው ለማዳም ቤት ስራ ነው። Process ኡ አንድ ወር ይፈጃል። ለሴት 160,000 የኢትዮጵያ ብር አስከፍላለሁ። ይሄ ነው የሚለው። የወንዶቹን ደግሞ ልንገርህ። ወንዶችን አመጣለሁ። በ free ቪዛ ለሚመጣ ሰው 450 ሺህ፣ በስራ ቪዛ ለሚመጣ ደግሞ 350 ሺህ አስከፍላለሁ። Process ኡ አንድ ወር ሊፈጅ ይችላል። በስራ ቪዛ የምትመጡ ልጆች እዚህ ተቀብዬ ስራ ፈልጌ አስገባችኋለሁ። በ free ቪዛ የምትመጡ ደግሞ በራሳችሁ ስራ ትገባላችሁ። የመጀመሪያውን እኔ አስገባችኋለሁ። ምንድን ነው ችግሩ?
በቃ እንዲህ እናድርጋ። ያለውን እኔ እንትን አደርግና ነገ 1 ሰዓት ላይ አንቺም ቤት እንመጣለን ወይም አንድ ሰው
በፈለክበት መምጣት ትችላለህ። ይሄ ስራዬ ነው፣ የምሰራው ነው። ሀቢባም ታውቀዋለች፣ ተስፍሽም ያውቀዋል። ህዝብ ኢመራት ያሉ ልጆች በሙሉ ያውቁታል። ስራዬ ነው። ደላላ ነኝ። ደላላ professional ነው።
Okay፣ አንቺ ደላላ ሆነሽ እሺ፣ ጥሩ። Anyway ነገ ያለውን መረጃዎች እንትን እንላለን።
ደላልነት ሀራም ነው እንዴ? ደላልነት ሌብነት ነው እንዴ? ደላልነት በጉቦ መስራት ነው እንዴ? ደላልነት ሄዶ ሰዎችን ተጠቅሜ ሰዎችን እያስፈራራ ነው እንዴ? لا حبيبي፣ ልጆችን እያስገባው ርዝቅ እያወጣሁላቸው ነው።
መልካም።
ደላልነት building ሽጦ መብላት አይደለም።
በቃ
ደላልነት የሰው ቤት ወርሶ በግድ መቀመጥ አይደለም። ደላልነት በጉቦ መስራት አይደለም።
መልካም።
ደላልነት ለእያንዳንዱ ሰው ከተሰጠው ብር ላይ እየመዘዙ ሌላውን መስጠት አይደለም። Cash ኤን ተቀብዬ እሰራለሁ፣ ስራ አስገባቸዋለሁ። እኔ ላመጣኋቸው ልጆች አይደለም ሰው ላመጣው ልጅ በቀንና በሌሊት ሮጬ የምደርስ ሴት ነኝ። شو المشكلة? የቱ ጋር ነው ችግሩ?
እሺ በቃ ነገ
አራት ጣውላ በሰው ሳሰራ አንድ ጣውላ በ share የምሰራ ሴት ነኝ። شو مشكلة?
መልካም። አሁን እንትን ቀጠሮ እንያዝና ያው የሌለ ነገር በሌለ ርዕስ ከምናወራ ነገ እንገናኝና ነገ 1 ሰዓት አንቺ ቤት ከፈለግሽ ሀቡ ቤት ከፈለግሽ ተስፋዬ ቤት እና ያልተጻፈ ከምንል አንቺም ማስረጃዎችሽን በእኔ ላይ አለኝ የምትይውን አሰባስበሽ ጠብቂኝ።
ችግር የለም። በቤቴ እከፍትልሃለሁ።
እኔም ይሄኛውን አሰባስቤ እመጣለሁ።
ምንም ችግር የለም።
በረ ሁሉ እናመሰግናለን።
ምንም ችግር Okay።
በእኔ ጉዳይ ጥሩ። Thank you፣ ቻው።
እኔ አማራና ኦሮሞ እያልኩኝ ከኋላ ያስያዝኩኝም አማራ እያመጣው ኦሮሞ አልታውኩም፣ ኦሮሞ እያመጣው አማራ አልታውኩም።
ሁሉንም ዘር እያመጣሁኝ ከሁሉም ጋር በስምምነት የምሰራ ሴት። ድለላ ነውር አይደለም። ድለላ በስርዓት ከሰሩት ከምን በላይ።
ምናልባት መነጋገር ካለባችሁ ነገ ቤት ተከፍቶ በደንብ ሰፋ ባለ ነገር እኛም እንታዘባለን። እኛም እንጠየቅ ከሆነ እንጠየቃለን። እንትን በሉ፣ ችግር የለውም።
ቪዛ የዘገየበት ሰው ሊኖር ይችላል። ገንዘብ ሊመለስበት የሚገባው ሰው ሊኖር ይችላል።
ያ ችግር የለውም። አሁን ሁላችንም ጥያቄ መጠየቅ ካለብን እንጠያየቃለን። ከነገ ወዲያ ደግሞ እኔን አድርጉልኝ ከቻላችሁ። ከነገ ወዲያ ደግሞ እኔን አድርጉልኝ። አብሽር። Anyway ዋናው እንትን ነው። So ሀቡ፣ አሁን ወደ ወሰድነው ኃላፊነት እንምጣና conclude እናድርገው። የወሰድነውን ኃላፊነት የዱባዩ ክስ ካልተመሰረተ አሁንም ማህሌት የት እንደደረሰች ማወቅ አይቻልም። ለዚህ ነገር ጥርት ያለ
ዱባዩ ክስ ያልተመሰረተበት ምክንያት voice ልከፍትልክ እችላለሁ። ታሜ ጠብቋቸው አልመጡም። ደውሎ አልተነሳለትም ስልክ። ለሚኪ ራሱ ደውሎለት ያው ሚኪ you know in this time በጣም ተረብሿል። ለዛ ስልክ አላነሳለትም። ለዛ ነው ዛሬ ነበር የቀጠርናቸው። የኢትዮጵያውን አንተ ሰብስባሃቸው እንድትሄዱ ነበረ። የዱባዩን ደግሞ ታሜ ሰብስቧቸው ሄደው ፋይል እንዲከፍቱ ክስ እንዲመሰርቱ ነበረ። ታሜ ቃሉን ቀጠሮን አክብሮ ሲደውልለት ሚኪ አላነሳም። ሚኪ ደግሞ አይፈረድበትም፣ ራሱን አሞታል፣ በጣም ተረብሿል። ስለዚህ እንረዳዋለን፣ ግን ጉዳዩን serious
እያንዳንዱ ነገር እያደረገ ያለው
በዛ ላይ እኔ ሳልጠይቀው ነው update ያደረገኝ። ልክ እንዳንተ እንደ ጠዋቱ update እንዳረከኝ የደረስክበትን እኔ ሳልጠይቀው ነው ራሱ update ያደረገኝ። ይሄ ደግሞ ምን ያህል ኃላፊነት እንደሚሰማው ያሳያል። በጣም እናመሰግናለን። በተረፈ እኔ ላይ ያላችሁ ጥያቄ ካለቀ መሄድ እችላለሁ። ጥያቄ ካላችሁ አሁንም ከማስረጃ ጋር ለመመለስ ዝግጁ ነኝ።
ጥያቄ ያለው ሰው?
እኮ የምትጠይቀን።
ጠየቅኩ፣ ጨረስኩ።
እሺ፣ ጥያቄያችሁን ከጨረሳችሁ ከመውጣቴ በፊት አንድ ነገር
ነው።
ነገር እኔ ስለጠራችሁኝ ስለጠየቃችሁኝ ምንም ቅር አላለኝም። I am happy። በጣም በክብርና በትህትና ስላስተናገድሽን ደግሞ በጣም እናመሰግናለን። ቤትሽን manage ስላረግሽ፣ disrespect ስላላረግሽ፣ እኔ የማልከበርበት ቦታ አልገኝም። ይህን ስል ተስፍሽ እንዳይቀየመኝ፣ በቀደም ተስፋ በጣም ነው የምወድህ፣ በጣም ነው የማከብር። ያልተገኘሁት ባለጌ ሰዎች guest ላይ ስለነበሩ ነው። ስለዚህ እንደዚህ በጨዋ ደንብ ባለጌ ሳይገባ የምጠራ ከሆነ፣ በክብር ምስተናገድ ከሆነ ራሴን ስለማከብረው የምከበርበት ቦታ ላይ ይገኛለሁ።
ማንኛውንም
አንዳንድ ሰውን መናገሪያ ሰበብ እሷ የሰራችውን ቪዲዮ እየላካችሁ ከኔ ጋር ትርፍ የምትነጋገሩ ሰዎች በማዝ ነው በእናንተ ነው። ከዛም አልፎ በቀደም ለታም አንድ ሰው ወደኛ ስንጋብዘው ለንግግር ሀቢባን ለመጣል እንዲህ ለማድረግ እኔ ወይም ከኔ ጋር አብሮ ያለው ሰዎች ታግዥናለሽ፣ ትደግፊናለሽ እንጂ እኛ አንቺን ለመጣል አንቺ እኛን ለመጣል የሚያስተሳስብ ርስት የለም፣ ገንዘብ የለም። አንድ የሚያጋጭ ነገር ሁል ጊዜ በምድር ላይ ገንዘብ የሚገሪኝና እኔ ልጋጭ እንጂ በእኛ መሀል ምንም ነገር እንደሌለ ሰው እንዲያውቅ እፈልጋለሁ።
Group ላይ voice አደርጋለሁ። በተረፈ በጽሁፍ ከማንም ጋር አላወራም። አዳሜ ሀቢባ እያሉ የከፈቱ ቴሌግራም ላይ በጽሁፍ ትጻጻፊና ትበይና ሀቢባ ብለሽ 8 ዓመት ብታለቅሺ እኔ ሀቢባ ጉዳይ አይደለም። እኔ እማምነው በመረጃና በማስረጃ ነው። ሀቢባ ብር በላችን የሚል አካል ካለ የሀቢባ የበላችበት account ደረሰኝ everything ያምጣ፣ ለመጠየቅ ዝግጁ ነው። በተረፈ ጢር ጢር ስትሉ ብላችሁ ብታድሩ የሀቢባ ጉዳይ አይደለም። Okay፣ ማስረጃ ሀቢባ ሌባ ስትሉ ማስረጃ አለቀ። ማስረጃ ከሌለ አልሰማችሁ እና ቴሌግራም ላይ እንዳትበሉ። አሁንም እኔ ቴሌግራም ቻናል ነው ያለኝ። በ personal ማንንም ሰው አላወራም። በቴሌግራም የሚረዱ ሰዎችን የማወራው ዋትሳፕ ላይ ነው። ተስማማን? አመሰግናለሁ። ሙኒት በጣም አመሰግናለሁ። ተስፍሽ በቀደም ባለመምጣቴ ቅር እንዳላለህ ተስፋ አደርጋለሁ።
በጭራሽ። በዚህ አጋጣሚ እኔም አንድ ደቂቃ ልናገርና ለሁላችሁም መንገር የምፈልገው እኔ የማንም ሰው group አይደለሁም። ሀቢባ ስትፈልገኝ ወይም ሀሳብ ሊያስቀይራችሁ የሚመጣ ሰው ካለ ገለል አድርጉ። እኔም ችግር ካለብኝ ድርጅቴም ጥያቄ ካለው ቢሮም አለኝ። Live ም ስገባ ኑና በእርግጠኝነት ማናችሁም ጠይቁ። ሁሉንም ለማስረዳት ዝግጁ ነኝ። አመሰግናለሁ።
እናመሰግናለን። የቤቷ ባለቤት እንግዶችሽን ጥለሽ ሄደሻል። እንግዲህ ሰላም ሁኑ። በጣም ነው የምናመሰግነው እና ተስፍሽ ለበቀደሙ misunderstanding እንግዲህ ይቅርታ ብያለሁ። እኔ አንተ አክባሪክ ነኝ። ባለጌ ሰዎች ስለነበሩ ዋትሳፕ ላይ record ሲላክልኝ እንዴት ከእንደዚህ አይነት ሰዎች ጋር ተቀምጦ እኔን ይጠራኛል፣ እንዴት አያውቅም፣ እንዴት ምናምን ብዬ ነበር።
እንጂ ትዝ ሲለኝ ከዚህ በፊት አንተ ለልጄ ድምፅ ሆነ ቪዲዮ ሰርተሃል እና አክባሪ ነኝ ተስፍሽዬ። እሺ።
Thank you አቦሽ፣ እናመሰግናለን ሁላችሁም። ቻው፣ ደህና ደሩ። ሙኒት አለሽ?
እንዴት ናችሁ?
እንግዳ
ሰላም ልበል ሀቡ።
እንግዳ ቤቷ አስቀምጣ ጥላን ሄደች። ጁጁ።
ኧረ አልሄድኩም።
ሀቡዬ እንዴት ነሽ?
አንቺ ይገባሻል፣ ምን እንደሆነ ታውቂያለሽ። ግን ተስፍሽ የኔ ከሌለውማ እና
ወይዘሮ ነጃት።
Moderator እንዴት ነው የሚስተካከለው? Hello።
አቆይ አሁን ታስተካክያለሽ። አይ አትወጣም፣ ትቀመጥ። ሀባይ ቤት ትቀመጥ። ትውጣ ሙኒት በቀላሉ ትቀመጥ። 12 ሰዓት አንቺ የት አለሽ?